እሱን ምናምን እንማማራለን። ከዛ ደግሞ ስለ ቅድስና ህይወትም ደግሞ እናወራለን። አሁን ስለ ቅድስና ህይወት ስናወራ እዚህ ጋር እኔ የተሻልኩኝ ምናምን ወይ ሌላኛውም ሰውም መጥቶ ደግሞ እነ ዮባም እየመጡ ሲያወሩ እነሱ የተሻሉ በቅድስና ህይወት ወይም ነጋዲ ሌሎችም ሌሎችም ማለት ነው። ምንድን ነው ዮባን ሁለት የምታወራው? ይሄ የተረገመ ሰውዬ በቃ ስሙን አፌ ላይ አስቀመጠልኝ እኮ። እሺ anyways እና ሰው እንደዚህ አንዱ የተሻለ ምናምን ነገር እንደዛ ሆኖ አይደለም። ስናደርግ ምን መሰላችሁ እያደረግን ያለ ነው? ስለ ቅድስና ህይወት ስንናገር የቅድስና ህይወት አለን፣ በቃ እኛ እንዲሁ achieve አደረግን እንደዚህ ነገር በቃ አደግን እያልን ሳይሆን ፍላጎቱ አለን። እዚህ ጋር የምንመጣ ሰዎች ልክ እናንተ ፍላጎቱ እንዳላችሁ እኔም ፍላጎቱ አለኝ እና ፍላጎቱ ያለን ሰዎች ደግሞ አንድ ላይ ከተሰባሰብን እየተመካከርን እንዲህ ቢሆን እንዲህ ቢሆን እያልን እየተመካከርን የምናደርግበት ነው። ስለዚህ አሁን እዚህ ጋር ስትመጡ ቅልል ብሏችሁ አንድ ጀለሳችሁ ጋር፣ አንድ ጓደኛችሁ ጋር፣ አንድ ጀማሪ normal ጀማ። አሁን ወደ ጉዳዩ እንግባ። አንድ 30 ደቂቃ ያህል መለስ መለስ አድርገን እንወጣለን። ከዛ እንትኑን ምንድን ነው ያልኳችሁን ይሄ የአእላፋት ዝማሬ ላይ የተለቀቁትን መዝሙሮች እንትን እንላለን። አንድ መዝሙር ምናልባት መጨረሻ ላይ ከዛው ላይ መርጠን እንዘምርና ከዛ ከ live ላይ ወጥተን ከ live ላይ እንደወጣን ቲክቶክ ላይ ተጥለን scroll አናደርግም። የምናደርገው ምንድን ነው? እጥፍ ብለን ወደ አልጋችን ወይም ነገ ጸሎት ምናምን የምንጸልይ ከሆነ ከጸለይን በኋላ ማለት ነው። Of course እንጸልያለን። Anyways አጭር ብትሆን ጸልዩ አባታችን ወይም ቢሆን እንኳን ከጸለይን በኋላ አልጋችን ላይ ሆነን ያንን መዝሙር እንስማ። ስራችን ላይ የምንሆን ከሆነ ውጭ ምናምን ያለን ሰዎች ካለን ስራችንም እየሰራን ያንን መዝሙር እንስማው። አእላፋት ዝማሬ ላይ የተለቀቁትን ማለት ነው። እንደዛ እናደርጋለን። Yeah, okay። እስቲ አንድ እሺ ናግባ እና እስቲ ሰላም በላቸው። አንተ ግን በፊት የት አለ? Load እያደረገ ነው። አልገባማ።
ገብቷል። እኔ ጋር ገብቷል።
እኔ ጋር እየታየኝ አይደለም። ቆይ እስቲ ካለ መልሰህ ጠይቀኝ። ሶይ እና ሰላም በላቸው እና እንትን ትላቸዋለህ ካለ ማለት ነው። የምጠይቀኝ ከሆነ እንትን guest ላይ መግባት ከፈለገ እስቲ ቆይ አንዴ check ላድርገው። Yo, thank you ግን ኧረ አይገባም guys፣ በቃ በቂ ነው ምናምን ትላለህ። እሺ እፎይ የለችም መሰለኝ። ስለዛ ሰው ወደ ትምህርታችን እንቀጥል። ቆይቼበት ወጣ መሰለኝ። እናዝናለን ሶይ ወይ ወደ በኋላ ላይ ተመልሰና። እሺ ሰላም ለአንተ ይሁን ወንድም ዮናስ።
ከነ ሙሉ ስሜ ጠራ። እንዴት ናችሁ? ሰላም ብያለሁ። ከታች ያላችሁ ሰዎች በሙሉ እንኳን ደህና መጣችሁ። እንዴት አመሻችሁ ብያለሁ።
አሜን አሜን። እሺ so ዛሬ በትላንትናው ውይይት ላይ በጣም ያው ከላይ ከላይ የተወሰነች ነው roughly ነው የሚሄድላችሁ እና አንዳንድ ቪዲዮችን እንዳዘጋጀ ነግረኛል። So ቪዲዮቹን እያሳየኝ እስቲ ትንሽ ነገር ሊሄድባቸው።
የተወሰኑ ቪዲዮዎች አሉና ዝም ብዬ በ order አላስቀመጥኳቸውም፣ ግን በተራ በተራ እንትን አላለሁ። ከዛ reflect ይደረግበታል።
ቆይ አንዴ comment ኡን ልዝጋባችሁ። አንዴ አንዴ እንዳይረሳ በደንብ አድርጋችሁ እዩ። Yeah.
እሺ፣ የመጀመሪያው ምንድን ነው? ከህፃናት ጥምቀት ጋር ተያይዞ የህፃናት ጥምቀትን ከሚያደርጉ ጋር ህብረት ታደርጋለህ ወይ ሲባል እቀበላለሁ፣ ችግር የለውም፣ ምክንያቱም ህፃናት ጥምቀት major doctrine ስላልሆነ የሚል ነው። የምርም የህፃናት ጥምቀት major doctrine አይደለም ወይ የሚለውን reflect ታደርግበታለህ። ድምፁን ላሰማና።
መልሱ የህፃናት ጥምቀት ለድህነት።
የህፃናት ጥምቀት ለድህነት አደርጋለሁ። ምንም ችግር የለብኝም።
ትቀበለዋለህ ማለት ነው።
Major እኔ እቀበለዋለሁ personal አይደለም፣ major doctrine አይደለም።
ስለዚህ የመዳን ትምህርትም አያፋልስብንም። ስለዚህ ችግር የለም። የሚያምኑ ወንድሞቼ ናቸው። ምንም ችግር የለም። ዋናው ነገር ላይ እንስማማለን። ምን የሚባል ነገር አለ መሰለህ? Minor በሆኑ ነገሮች ላይ ልዩነትን አክብረን እኛ እንሄዳለን። Major በሆኑ ጉዳዮች ላይ ደግሞ አንድነትን አጥብቀን እንሄዳለን። በዚህ መንገድ ተረዳ።
እሺ፣ አንዴ መጀመሪያን ያሰማችሁ አንዴ የህፃናት ጥምቀት ለድህነት ነው አይደል የሚለው? እስቲ አንድ ያሰማ።
እሺ።
በደንብ እንዲሰሙት ነው። የመጀመሪያን part ብቻ።
መልስ የህፃናት ጥምቀት ለድህነት።
በቃ ያዘው፣ ትንሽ እንበልበት። Okay፣ እንደሰማ mute አድርገዋል። እሺ፣ አቁም ኋላ mute አድርገው ዮኒ፣ thank you። Okay፣ እንደሰማችሁት እንግዲህ ተወዳጆች ጠያቂው ጆሲ ምን ብሎ ጠየቀ? የህፃናት ጥምቀት ለድህነት የሚሉ ሰዎች አሉ በፕሮቴስታንት ውስጥ፣ ህፃናት የሚጠመቁትም ያው ለድህነት ነው የሚሉ አሉ። እና ከእንደነዚህ አይነት ሰዎች ጋር ህብረት ታደርጋለህ ወይ ተብሎ ሲጠየቁ ፕሮቴስታንት ወንድማችን ኧረ አዎ እቀበላለሁ አለ። Okay፣ አይ እቀበላለሁ ሲል እምነቱን ሳይሆን እንደነዚህ አይነት ሰዎችን እቀበላቸዋለሁ፣ meaning ህብረት አደርጋለሁ ከእነርሱ ጋር። ትምህርቱን እንደ ትምህርት አልቀበለውም፣ ግን ይህ minor ነው ልዩነቱ፣ የድህነት ነገርን አይነካም አለ። የህፃናት ጥምቀት ለድህነት እየተባለ ድህነትን አይነካም። የህፃናት ጥምቀት ለድህነት ተብሎ እየተጠየቀ ድህነትን አይነካም። ስለዛ ችግር የለውም፣ minor ነው ልዩነቱ አለ። በመጀመሪያ ደረጃ minor ነው ማለት ይሄ normal ጥቃቅን አይነት አስተምህሮች ናቸው፣ ያን ክብደት የሌላቸው ዶግማ አይነት ነገር ያልሆኑ እንደማለት ነው። Essential አይደሉም፣ non essential ናቸው እንደነዚህ አይነት ትምህርቶች የሚል ትምህርት ነገር ነው እየተናገረ ያለው ወንድማችን። በመጀመሪያ ደረጃ እንደነዚህ አይነት የህፃናት ጥምቀትን የሚከለክሉ፣ አሁን እንደነዚህ አይነት ወንድም ማለት ነው። አሁን ይሄ ወንድማችን የህፃናት ጥምቀትን አልቀበልም ብሏል አይደል? የህፃናት ጥምቀትን የሚቃወሙ ሰዎች ፕሮቴስታንቲዝም ልክ ሲጀምር ተነስተው ነበረ። እነ ዶክተር ማርቲን ሉተር ተነስተው ፕሮቴስታንቲዝም ልክ ሲጀምሩት በጎን ወዲያውኑ አናባፕቲስት የሚባል እንቅስቃሴ ተነሳ። አናባፕቲስቶች ምን ብሎ ያስተምሩ ነበረ? አይ ህፃናት መጠመቅ የለባቸውም፣ ህፃናት በህፃነቱ የተጠመቀ ሰው ቢኖር ራሱ ዳግም መጠመቅ አለበት ብለው ዳግመኛ ያጠምቁ ነበረ። እነዚህ አናባፕቲስት ይባላሉ። እና እነዚህን ሰዎች ዋና ዋና ትልልቅ የፕሮቴስታንት shaper ኦች ወይም reformer ኦቹ እነዚህ እነ ዶክተር ማርቲን ሉተር፣ እነ ጆን ካልቪን፣ እነ ዝዊንግሊ እነዚህ ተነሱና ተቃወሟቸው። አናባፕቲስቶችን። ያውም ሲቃወሟቸው guys፣ አናባፕቲስቶችን ተቃወሟቸው ስላችሁ የህፃናት ጥምቀትን ተቃውሞ የተነሱትን ሰዎች ማለት ነው። የፕሮቴስታንቲዝም shaper ኦች by the way ህፃናት መጠመቅ የለባቸው የሚሉ ሰዎችን እንደ አጋንንታዊ ማለት ይህን አስተምህሮን እንደ አጋንንታዊ አስተምህሮ ነበር ሲያዩት የነበረው አይደል? ለምሳሌ እንትን የመካነ ኢየሱስ ያሳተመችው የዛ የእምነት መግለጫ አለ እጅ ላይ ያዘጋጀው እንዲ ዩኒ የአራተኛው ክፍል ላይ፣ ማለት የዶክተር ማርቲን ሉተር Large Catechism አራተኛው ክፍል በእንተ ጥምቀት ላይ የህፃናት ጥምቀት የሚል ክፍል አለው። የህፃናት ጥምቀት ገጽ 296 አካባቢ፣ ገጽ 296። ይህ መካነ ኢየሱስ እሱ መጽሐፍ አሳያቸው አንዴ። ይሄ የኦርቶዶክስ የክርስቲያን እንዳይመስል የክርስቲያኖች ሳይሆን የፕሮቴስታንቶች ነው፣ የመካነ ኢየሱስ ማለት ነው። እሺ።
የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይላል።
እሺ፣ በምን መልኩ ገለጸች?
እሺ።
እዛ ጋር ቀመጠቻቸውና የህፃናት ጥምቀት ጋር ሂድበት።
እሺ፣ 5.3 ላይ ነው ዋናው ሀሳብ ያለው፣ እሱን ላሳያቸው ሙሉን ከማነበው። 5.3 ላይ ቤተ ክርስቲያኒቱ ያልተለወጠውን የኦስበርግ የእምነት መግለጫ እና የሉተር ይታያል እዚህ ጋር የሉተር ካቴኪዝም የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል።
የሉተርን ካቴኪዝሞች ማለት ነው።
አዎ።
ስለዛ Large Catechism፣ Small Catechism ምናምን። እሺ፣ Large Catechism ላይ አሁን አውጣ። ትክክለኛ እግዚአብሔር ቃል ማብራሪያ ብላ የምትቀበለውን Large Catechism ኡን አውጣውና ገጽ 296 ነው።
እሺ፣ Large Catechism ገጽ
ክፍሎች ምን እንደሚያደርግ ዓለምን ግራ ለማጋባት፣ እሺ፣ ዓለምን ግራ ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እናልፋለን ይላል። እነዚህ የእምነት ክፍሎች እነማን ናቸው? የህፃናት ጥምቀትን የሚቃወሙ፣ የሚከለክሉ፣ ለምሳሌ አናባፕቲስቶች። ስለዚህ አሁን ዲያብሎስ ይህንን ጥያቄ ያነሳው ዲያብሎስ ነው ይላል። እና ወዳጃችን ለምሳሌ እዚህ ጋር መጥቶ ያወራው የፕሮቴስታንት ወንድም ሜሎስ አይ የህፃናት ጥምቀት ነው ምናምን አይደል ብሎ የሚያምነው ነው፣ ትክክለኛ አይደለም አይደል የሚለው። ትክክለኛ አይደለም የሚሉትን ሌሎች ፕሮቴስታንቶች ግን አንተ ዲያብሎስ ነው እንደዚህ የሚያደርግህ እያሉት ነው። እነ ሉተር ዲያብሎስ ነው እንደዚህ የሚያደርጉ ነው የሚሉት። እነ ጆን ካልቪንም ልክ እንደዚሁ by the way፣ እነ ኡልሪክ ዝዊንግሊም። ስለዚ ለእነሱ essential ነበር በሰዓቱ። ይህንን የሚቃወሙ ሰዎችን ሁሉ ተቃውሟቸዋል። ለእነሱ በሰዓቱ essential ነው። Okay። ሲቀጥል ግን ከድህነት ጋር አይገናኝም ብሏል ወዳጃችን እንደሰማችሁት። እና በቃ አሁን እሱን እሺ፣ ያዘው፣ ቆይ ያዘው፣ አንድ ቦታ ታወጣልኛለህ። Okay፣ እሺ፣ እንትን በለውና ሌላ ክፍል አነሷለሁ። በቃ መዝጋት ትችላለህ። ተመልከቱ guys፣ የህፃናት ጥምቀት ለድህነት የሚለው ትምህርት ችግር የለውም፣ ድህነትን ምንም አይነካም አለ። አንደኛ የህፃናት ጥምቀትን በቃ ችግር የለውም ብሎ አመነ። የህፃናት ጥምቀትን ማመኑ ማለት የህፃናት ጥምቀት ችግር የለውም ማለቱ ብቻ ግን አይደለም። Even ህፃናቱ ሲጠመቁ የሚጠመቁት ራሱ ለድህነት ነው የሚለውንም ምንም ቀላል ነገር ነው ያለው። ምንም essential አይደለም፣ ችግር የለውም ነው ያለው። ችግር ሳይኖረው ቀርቶ ይመስላችኋል? ግን አይደለም። ጥያቄ እንዳይፈጠርበት በቃ ራሱን ከጥያቄ ለመገላገል ያህል ነው እንጂ ህፃናቱ እንደማያምኑ ነው የሚታመኑ አይደለም። ህፃናት አያምኑ። ሳያምን ራሱ ይድናል በጥምቀት የሚለውን ይሄ essential አይደለም፣ ድህነትን አይነካም እያለ ነው። ይሄ ስለ ድህነት ነው እየተወራ ያለው። የህፃናት ጥምቀት ለድህነት ከተባለ ይሄ ስለ ድህነት ነው እየተወራ ያለው። ድህነትን አይነካም። የህፃናት ጥምቀት ለድህነት ብሎ ልጁ እየጠየቀ ከዛ በኋላ አይ ድህነትን አይነካም ይላል። የህፃናት ጥምቀት ለድህነት ይሄ ምንም ችግር የለውም እየተባለ ነው። ሳያምንም፣ ህፃኑ ሳያምንም በጥምቀት ውስጥ ግን ይድናል የሚለው ምንም ችግር የለውም። ከዛ ደግሞ ድህነቱ አይነካም ይባላል። እና እንደነዚህ አይነት ውሸቶች የሚመጡት ለምንድን ነው? በጣም ይቅርታ፣ በጣም ይቅርታ ይህንን ቃል ስጠቀም ብዙዎችን ያው እንደዚህ ዝም ብለን ስለምናልፍ ማለት ነው። እዩዋችሁ እንደሆነ አውቀን ራሱ ዝም ብለን ስለምናልፍ እንደነዚህ አይነት ልጆች ግን በጣም በጣም በውሸቱም በተንኮልም የተሞሉ አይነት ሰዎች ናቸው። አዝናለሁ ይህን ስናገር። ማለት በቃ በፍጹም በተለይ ልባም ለሆኑ ፕሮቴስታንቶች የማይመጥኑ አይነት ሰዎች ናቸው እንደነዚህ አይነት ፕሮቴስታንቶች ከይቅርታ ጋር ማለት ነው። እና የህፃናት ጥምቀት ለድህነት የሚለውን አይ ከድህነት ጋር አይገናኝም ችግር የለውም ብሎ ለማለፍ የተሞከረው ከክርስቲያኖቹ የሚመጣባቸውን የሚሰነዘርባቸውን ጥያቄ መመለስ ሲከብዳቸው ራሳቸውን የሚከልሉበት መንገድ ልክ ሲያጡ በቃ የሚጠቀሙት እንደዚህ አይነት ነገር ነው። በቃ አይ ችግር የለውም ብሎ ብቻ ማለፍ ማለት ነው። እና ሰው የህፃናት ጥምቀት ለድህነት የሚለው yes ከድህነት ጋር ይገናኛል። በፕሮቴስታንቶቹ ትምህርት ለምሳሌ በመካነ ኢየሱስ እንዳየነው፣ ለምሳሌ በራሳቸው ማለት ነው፣ የህፃናት ጥምቀት የሚቃወሙትን ዲያብሎስ ይሏቸዋል። ወይም ዲያብሎስ ነው እንዲህ የሚያናገራቸው ወይም የሚያስነሳ፣ በእነሱ በኩል ጥያቄ አድርጎ ያነሳው ዲያብሎስ ነው ብሎ ነው የሚያምኑት። ስለዚህም መሰረታዊ የሆነ ልዩነት ነው። መሰረታዊ የሆነ ልዩነት ነው በፕሮቴስታንት ውስጥ ይህ ልዩነት። እሺ፣ ወደ ቀጣይ ጥያቄ ከአሁን በኋላ ቶሎ ቶሎ ይልበታሉ።
እሺ፣ ቀጣዩ ጥያቄ ደግሞ ከዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር ተያይዞ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር የተጠየቀው ጥያቄ ምንድን ነው? ይህን ውሃ የሚለውን ክፍል ከጥምቀት ውጪ አድርጎ የፈታ ጥንታዊ የቤተክርስቲያን አባት አለ ወይ ተብሎ ነው የተጠየቀው። ጥንታዊ አባት ብሎ ያመጣው ማስረጃ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአራቱ ወንጌላት አንድምታን ነው እና እዛ አንድምታ ላይ ከወልድ የሚለውን ትጠቀማለች፣ ውሃ የሚለውን ለወልድ አድርጋ ትጠቀማለች የሚለውን ነው። እሱ ላይ reflect አድርግበት እንስማውና።
ስለዚህ ቤተክርስቲያኒቷ እንግዲህ ቀደምት ነች። ቀደምት ከሚባሉ ትርጓሜዎች ውስጥ አንዱ ይሄ ነው። ስለዚህ ዮሐንስ ወንጌል 3:5 ወልድ ብላ ቤተክርስቲያኒቷ ወይም ኢየሱስ ብላ ተርጉመዋለች። ስለዚህ እኔም ይሄን እቀበላለሁ። ልደቱን ነግሮት መወለጃውን አልነገረውም ነበርና። ሁለተኛ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ ስለዚህ ውሃ ወልድን፣ በመንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን። ስለዚህ ውሃ የሚለው ወልድ ነው።
ስለዚህ ማኅፀነ ዮርዳኖስ የሚለው ምንድን ነው? ከላይ ያለው ከይቅርታ ጋር።
ማኅፀነ ዮርዳኖስ እዛ ጋ ያለው ያው አብ ወልድ መንፈስ ቅዱስ የተገለጡበት አይደል?
ከተ ልመልስልሽ መማር።
ስለዛ ስላሴ ነው ያለው by the way፣ አብ ወልድ መንፈስ ቅዱስ ነው by the way ያለው።
እዛ የተገኙበት ዮርዳኖስ ጋር ማለት ነው።
አዎ፣ ይህንን ክፍል በደንብ ሰምቼው ነበረ። እዛው live ላይም እየሰሟቸው ነበር እና በጣም የሚያስገርመኝ ክርስቶስን እኔ ሰው እንደዚህ ቆርጦ እኔ ለመካድ እና ለመዋሸት በዚህ ደረጃ ቆርጦ ሲነሳ በጣም አደገኛ ነው። እኔ ጌታ በሚያውቀው ማለት ነው። በጣም ከምንጠነቀቀው ነገር ሰዎችን misrepresent ላለማድረግ በጣም ነው እንዳናደርግ በጣም ነው የምንጠነቀቀው። ለምሳሌ ፕሮቴስታንቶች የማያምኑትን ነገር እንደሚያምኑ አስመስለህ ሆን ብለህ፣ እኔ ህሊና እኮ ይነግርሃል፣ ግን ህሊና እየነገረህ ራሱ ሆን ብለህ የማያምኑትን ነገር ፕሮቴስታንቶች እኮ እንደዚህ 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 ያምናሉ፣ ወይም ደግሞ ዝም ብሎ የሆነች text ብቻ ቆርጠህ አምጥተህ ለራስህ ተርጉመህ በቃ እንደዚህ ነው እኮ፣ እንደዚህ አይነት ነገሮችን አናደርግም። እና ጌታ በሚያውቀው እንጠነቀቃለን ራሱ እንደዚህ አይነት ጉዳዮች ላይ። እንደነዚህ አይነት ሰዎች ግን ለኢየሱስ ይዋሹለታል። እንዴት እንደሚዋሹለት ላሳያችሁ ነው። ለኢየሱስ በግልጽ ይዋሹለታል። በጣም የሚያስገርመው ነገር ለኢየሱስ የሚዋሹለት ከሆነ እኛ የሚዋሽለት ራሱ ጌታ የለንም። ይህ የሚዋሽለት ኢየሱስ የእኛ ጌታ እንኳን አይደለም። የእኛ ጌታ የምንዋሽለት ሳይሆን ውሸቶቻችንን ሁሉ የሚያርቅልን አባት ነው። እና የሚዋሽለት ኢየሱስ በጣም የሚያስደንቅ ነው። ፕሮቴስታንቶች ለኢየሱስ መዋሸትን አቁሙ please። ሁላችሁንም አይደለም፣ በተደጋጋሚ መናገር አይጠበቅብኝም። በጣም በርካታ የምወዳቸው፣ በጣም በርካታ ማላቃቸውም ግን በጣም የሚያስገርሙ፣ በጣም እንደው መልካም ልብ ያላቸው ፕሮቴስታንት ወንድሞች እንዳሉ እሱን አልዘነጋም። Okay፣ ጥሩ መረዳት ያላቸው፣ okay፣ ቅንነት ያላቸው እንዳሉ አውቃለሁ። ግን እንደነዚህ አይነት ልጆችን ግን የተወሰነ ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል እና ውሃ የሚለው ምንድን ነው ተብሎ ተጠየቀ። ውሃ የሚለው ምንድን ነው ተብሎ ሲጠየቅ ያው ከአባቶች ተብሎ ከዚህ በፊትም ጠይቀ ነው ምንም ሊመልስ ስላልቻለ ውሃ የሚለውን ይሄ ወዳጃችን ማነው ስሙ? አንድ የሆነ፣ እሺ፣ እኔ ራሴ እኔ አሁን መላጣ ብል አያምርብኝም። Okay፣ ከኔም የባሰ ነው እሱ። አንድ በሪሁን የሚባል ወንድም አለ፣ ፕሮቴስታንት ወንድም አለ፣ በሪሾ ይሉታል ትላል። እና ከእሱ ጋር ቁጭ ብሎ ሲያወሩ ለምሳሌ ውሃ የሚለውን የእግዚአብሔር ቃል ነው ብለው ነው የፈቱት። የእግዚአብሔር ቃል ቪዲዮን አስፈላጊ ከሆነ I wish ባወጣው ጥሩ ነበር። የራሳቸው ላይ አለ መሰለኝ፣ ከራሳቸው ላይ ነው መሰለኝ የመጣው እዚህ ቲክቶክ ላይም። ለማንኛውም ግን ውሃ የሚለው ቃሉን ነው ብለው ተርጉመዋል። እና ያኛውን የሚተርጉመው ይሄኛው ወንድማችን ደግሞ ቁጭ ብሎ አሀ እሺ ምናምን ብሎ ተምሮ ነው የመጣው እኮ ከራሱ ወንድሙ። ልክ እዚህ ጋር መጥቶ ግን ውሃ የሚለው ምንድን ነው ተብሎ ሲጠይቅ ምን ብሎ ቢመልስ ጥሩ ነው? ኢየሱስ አለ። ውሃ የሚለውን ኢየሱስ ኢየሱስ ብሎ እንዲፈታ ያደረገው የመጽሐፍ ቅዱስ ክፍል አለ? የለም፣ አንድም የለም። የመጽሐፍ ቅዱስ ክፍል ማለት ነው። ከመጽሐፍ ቅዱስ አንጻር ይፈታ ቢባል ለምንድን ነው ይህንን ኢየሱስ ያለው ካላችሁ የምርም ኢየሱስ ነው የሚለውን አምኖበት አይደለም። ይህን ይታወቃል፣ ጌታ ያውቃል። ይህንን ራሱም ያውቋል፣ ልቡም ያውቋል፣ ክርስቶስም ያውቀዋል፣ እኔም አውቀዋለሁ፣ ብዙዎቻችን እናውቀዋለን። ከበሪሾ ጋር ሆኖ ሲያወሩ ውሃ የሚለው የእግዚአብሔር ቃል ነው ብሎ ስለፈቱ አሁን ኢየሱስ ያለበት ምክንያት አንድምታው ላይ ውሃ ብሎ ወልድን ተናገረ የምትል ቃል ስላለች በቃ ከእሷ ጋር አያይዞ ብቻ በቃ ያ ይሄ አንድምታ ላይ እንደዚህ ስለሚል በቃ ያው ከእሱ ጋር ተመሳሳይ ነው ብሎ ብቻ ለመቀመጥ ያህል ማለት ነው። ጥምቀት ነው ላለ ማለት፣ ውሃ የሚለውን ጥምቀት ነው ላለ ማለት ያህል ወልድ የምትል ቃል አንድምታዋ የሆነች ቦታ ላይ ስላየ ባያምንበት እንኳን okay ይህንን ራሱ አሁን የተናገራት ነገር አምናለሁ ያለውን ራሱ አያምንም፣ ግን በቃ ከጥያቄ ለመትረፍ ያህል በቃ ዋሽቶም ቢሆን እንደዛ ይነግራቸዋል ማለት ነው። ይህ ለኢየሱስ ይዋሹለታል ፕሮቴስታንቶች። በጣም ያሳዝናል። Shame። አንድ እንኳን ፕሮቴስታንት ያንን ውሃ የሚለውን ወልድ ብሎ ኢየሱስ ብሎ ይፈታ ታይቶ አይታወቅም። አንድ ይሄ ወዳጃችንም አምኖበት አይደለም። እንትኑ ላይ አንድምታ ላይ ያለውን ነገር አሳያችኋለሁ። Okay፣ ይሄ ወዳጃችንም አምኖበት ሳይሆን እንዳልኳችሁ በቃ ዝም ብሎ በአንድምታ ውስጥ ተደብቆ ለማለፍ ያህል ዝም ብሎ ብቻ ያልፈዋል። ያን ያህል ግድ አይሰጣቸውም። የትምህርት ጉዳይ ያን ያህል ግድ ስለማይሰጣቸው፣ የእግዚአብሔር ቃል ብዙም ግድ ስለማይሰጣቸው ኢየሱስ ነው by the way ይህን ነገር የተናገረው እና ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ኢየሱስ የተናገረው ቃል ስለምንድን ነው የተወራው ሲባል ዋሽቶ አይ ይሄ ስለዚህ ነው ይላል። በኢየሱስ ቃል ላይ ማለት ነው፣ እሱ በማያምነው ላይ። እና የማያምነውን ነገር አምናለሁ ብሎ ከመጣ አንድ ሰው በጣም አደገኛ ነው። ይሄ በጣም እንደውም ይሄ እንደዚህ አይነት ሰው by the way deliverance ራሱ የሚያስፈልገው ይመስለኛል። እንደነዚህ አይነት ሰዎች በጣም ጥምቀት ያስፈልጋቸዋል። ክርስቶስን በጣም በጣም በ evil spirit possessed የመሆን chance ኣቸው በጣም high ነው የሚሆነው። አሊያ ሰው እንደዚህ በዚህ ደረጃ ከህሊናው ጋር ምንም በቃ የፈለገ ቢቃረን እንኳን ግድ ሳይሰጠው እንደዚህ ሊሄድ አይችልም። እንደው በጌታ አንተ ወዳጄ፣ እኔ ይህንን ከልቤ ነው የምነግርህ። Please በጣም ተረጋግተህ ራስህን ለማየት ሞክር። ሁሌም የምትሄድባቸው መንገዶች በእውቀትና በእውነት ላይ የተመሰረቱ ሳይሆን ቃላት ለቀማ ላይ ገብተህ በሐሰት ብቻ እንደዚሁ ድርቅ የሆነ በድርቅና የሚሄድ ነገር አለ እና please ራስን በጣም ብታየው መልካም ነው። ጌታ በጣም ቅርብ ነው። ሰው ሳታስበው የክርስቶስ ነገር እንዳይመጣ እኔ በጣም ብትረጋጋ መልካም ነው። ለማንኛውም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አንድምታው ውሃ የሚለው ወልድን ነው አለ፣ ኢየሱስን ነው አለ። እና እሺ አንድ አቅርበው ቆይ፣ ወልድን ነው አለ እና ማለት ነው። ከዛ በኋላ ነገራቸው። ከዛ ሙሉን አንብበው አሉት ልጆቹ ማለት አንድምታው በቃ እዛ ጋር ሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለው ላይ ውሃ የሚለው ጥምቀት ነው። By the way ምንም ሁሉም የቤተክርስቲያን አባቶቻችን እንደዛ ብሎ ይፈቱት። አንድምታ እሱ የጠቀሰው አንድምታ ራሱ ጥምቀት እንደሆነ ይፈቱታል። አሳያችኋለሁ እሱን። እሱ ግን ውሃ ያለው ወልድን ነው ብሎ አለፈ። ከዛ በኋላ ኧረ እስቲ ከፍ ብለህ ዝቅ ብለህ አንብብ ተባለ። ቆርጦ አንብቦ ማለት ነው። ቆርጦ አንብቦ ውሃ ምንድን ነው ውሃ ብሎ ሶስትነቱን በዚህ ነገረው ይልና ከታች ያለችውን አንዴ ሶስትነቱን በዚህ ነገረው፣ ማይ ብሎ ወልድን፣ እሺ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ብሎ ሶስትነትን ገለጸ የምትሏን ብቻ አነበበ። ከዛ እነዚህ ልጆቹ ጠያቂዎቹ የሚሉ ጥሩ ነው፣ እስቲ ከላይ ከፍ ብለህ ደግሞ አንብቦ አሉት። ከዛ ከፍ ብሎ ሲያነበው ተመልከቱ ቁጥር 5 ልደቱን ነግሮት የምትሏ ላይ ማለት ነው። Point እንትን አድርግላቸው ጠቁማቸው ምን እንደሚለው እሱ የዘለለውን ማለት ነው። እንዴት እንደሚያጨበረብሩ እንዴት የሚዋሹለት ጌታ እንዳላቸው ላሳያችሁ። ፕሮቴስታንቶች ልደቱን ነግሮት ለከው በቃ ልደቱን ነግሮት መወለጃውን አልነገረውም ነበርና አለ። ስለ ልደት ነገረው ማለት ከላይ ቁጥር 3 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ የእግዚአብሔር መንግስት ሊያይ አይችልም አለ። ሰው ዳግመኛ ካልተወለደ በቀር ዳግመኛ መወለድ እንዳለ ብቻ ነበር የነገረው ቁጥር 3 ላይ። ቁጥር 5 ላይ ደግሞ ከምን እንደሚወለድ ደግሞ ነገረው፣ መወለጃውን ደግሞ ነገረው። ሰው ምን አለ? ልደቱን ነግሮት መወለጃውን አልነገረውም ነበር እና ምን አለው? ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት እንደማይቻለው ነገረው ይላል። መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ ይላል። አሁን ተመልከቱ። ከአብራከ መንፈስ ቅዱስ እና ከምን ከማህፀነ ዮርዳኖስ በግልጽ ይህን ያስቀምጣል። አሁን ስለ ዳግም መወለድ የተነገረው ስለ መወለጃው የተነገረው ክፍል ላይ ከታች ያለው ስለ መወለጃው አይደለም የተነገረው። By the way እዛው ስለ መወለጃው እየነገረው ውስጥ ላይ ሶስትነቱንም ገልጾለታል ነው ብሎ የሚያስቀምጠው እንጂ መወለጃው ላይ በቃ አለቀ። ከውሃና ከመንፈስ ነው የሚለው። ውሃም ውሃ ነው። ዮርዳኖስ ዮርዳኖስ ብሎ ጠቀሰው። ለምንድን ነው ዮርዳኖስ ያለው? ላሳያችሁ። ዮርዳኖስ የሚለውን በምን መልኩ እንደፈታ ሰምታችኋል። አንደኛ ግን እንዳትረሱ ይህንን ዘሎ ነበር ሄደው by the way ዘሎ ልጆቹ ናቸው። ሂድ ከላይ ከፍ ብለህ አንብብ ተባለ። ሲያነብ ይህንን ይኸው ብቅ አለ። አየህ፣ እንደዚህ ስትክድ እግዚአብሔር የሚያጋልጣል። በዚህ እንደዚህ ይሄ መንፈሳዊ ነው። By the way መንፈሳዊ ነገር ላይ እንዲህ ይደረጋል። እንዲህ በጌታ ግን በጣም shame እኮ ነው። መንፈሳዊ ነገር ላይ የሚሰራ ሰው አንደኛ ቅንነት ሊኖረው ይገባል። Okay ማለት ቅንነት ሲኖር ነው በነገራችን ላይ ከዛ በኋላ ራሱ fruitful ም ሊሆን የሚችለው እንደው የምር መንፈሳዊነትም ካለ ራሱ እኛ ጋር fruitful የሚሆነው ፍሬያማ የሚሆነው ቅንነት ኖሮን በርህራሄ ነገሮችን እና በእውነት ለእውነት ደግሞ ቆመን ነገሮችን ስናደርግ ያኔ ፍሬያማ እንሆናለን። አሊያ ግን እንደዚህ በውሸት የምንናገራቸው ነገሮች እንደዚህ ወተን በቀላሉ debunk አድርገን ይኸው እናፈራርሰዋለን። እሺ ና ላሳየን። ከዛ ይኸው ከላይ ከፍ ብለው ይህንን ነገር ተናገሩትና ሄዶ አነበበ። ስለዛ አንደኛ የዘለለው ተያዘ ከአብራከ መንፈስ ቅዱስና ከዮርዳኖስ ተባለ፣ ከማህፀን ዮርዳኖስ። ማህፀን ዮርዳኖስ የሚለውን በዮርዳኖስ ጌታችን ኢየሱስ ሲጠመቅ አብ ወልድ መንፈስ ቅዱስ ስለተገለጡ በቃ ዮርዳኖስ የሚለው የስላሴ ምሳሌ ነው። እኔ እንደዚህ አይነት ዓይን ያወጣ ክህደት እኔ ጌታ እኔ በጣም እየገረመኝ ነበር እያየሁት ሰው በዚህ ደረጃ ሊሆን ይችላል። ቅዱስ ሚካኤልን እኔ በጣም ያስገርመኝ ማለት ይህንን ስናገር በምወደው በጌታ በኢየሱስ ፊት ሆኜ ነው የምነግራችሁ። ማለት የሆነ አንዳንዶች እንደሚያስቡት የሆነ politics የመስራት ምና እንደዛ እንኳን አይደለም። ይኸው ጌታ ኢየሱስ ያውቃል። በጣም ነው የገረመኝ ክርስቶስን እኔ ሰው በዚህ ደረጃ እንዴት ራሱን ሕሊናውን ጌታ ኢየሱስን ክዶ ለኢየሱስ ካልዋሸሁለት ብሎ እንዲህ እንዴት ይታተራል? ዮርዳኖስ የአብ የወልድ የመንፈስ ቅዱስ ምሳሌ የስላሴ ምሳሌ ነው። ከየት አመጣው? የት አለ? እዚህ ጋር ሌላ ክፍል ላይ ሳለ የለም። ይልቁንም ግን ከአብራከ መንፈስ ቅዱስ እና ከማህፀነ ዮርዳኖስ አይደል የሚለው። ስለዚ አሁን በእሱ አባባል ዮርዳኖስ የሚለው ስላሴ ወይም አብ ወልድ መንፈስ ቅዱስን ከሆነ እንግዲያውስ እንዴት ሊሆን ነው መሰላችሁ ንባቡ? ከአብራከ መንፈስ ቅዱስና ያው ዮርዳኖስ አብ ወልድ መንፈስ ቅዱስ አይደል?
ከመንፈስ ቅዱስና ከአብ ወልድ መንፈስ ቅዱስ እንደማለት ነው። ይሄኛው መንፈስ ቅዱስ ሌላ ሁለተኛ መንፈስ ቅዱስ መሰረት ፈጠርክ ማለት ነው። አየህ፣ ገና ለገና ከክርስቲያኖች ጥያቄ አመልጣለሁ ሸሻለሁ ብለህ ስትሯሯጥ ሌላ ሁለተኛ መንፈስ ቅዱስ ሰርተህ ቁጭ አልክ። ከመንፈስ ቅዱስና ከአብ ከወልድ ከመንፈስ ቅዱስ ልክ ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ። ምክንያቱም ማህፀነ ዮርዳኖስ የተባለው አብ ወልድ መንፈስ ቅዱስ ነው ብሎ ስለተናገሩ ወዳጆች ከመንፈስ ቅዱስ እና ከአብ ከወልድ ከመንፈስ ቅዱስ ከሁለቱ ነው መወለድ ያለበት ተብሎ ሁለት ነገር ስለተቀመጠ አንደኛው መንፈስ ቅዱስ ነው፣ አንደኛው ደግሞ አብ ወልድ መንፈስ ቅዱስ ነው። ስለዚህ ይሄ መንፈስ ቅዱስ ሁለተኛው መንፈስ ቅዱስ አደረገው። ምን ያህል ሌላ ሌላ ፈጣሪ እየፈጠርክ እንደሆነ ተመልከት። ዮርዳኖስ የምን ምሳሌ እንደሆነ መጽሐፍ እዚሁ ራሱ የጠቀሰው አንድምታ ላይ ግን ዮርዳኖስ የምን ምሳሌ እንደሆነ ቃል በቃል ተቀምጧል። ላሳያችሁ። እሺ ላሳያችሁ። የማቴዎስ ወንጌል ምዕራፍ 3 ላይ ጌታ ሲጠመቅ አብ ወልድ መንፈስ ቅዱስ ተገልጦ የለ ወይ በዮርዳኖስ ብሎ አይደል ነበረ? እዛው ጋር ነግሮ የለ እንዴ የምን ምሳሌ እንደሆነ። ከዛን እንዴት ለጌታ ኢየሱስ እንደሚዋሹለት በዛው እንድታዩ እፈልጋለሁ። By the way በምን ደረጃ ማለት ነው። እና እኔ ልባም ፕሮቴስታንቶች ከእንደነዚህ አይነት ሰዎች ራሱ ጌታ ኢየሱስን እኔ እንደው ብትርቁ መልካም ነው። Actually በጣም ደገኛ የሆኑ ፕሮቴስታንቶች እንደነዚህ አይነት ልጆችን ጭራሽ ነው by the way በጣም ሲቃወሟቸው ያሉ፣ በጣም ሲቃወሟቸው እና okay አንዴ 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 okay ፍሌ እሺ okay አንዴ እሺ እዚህ ጋር ይታያችኋል። ኦ እሺ እየነካሁት ነው በሚያሳዝን ሁኔታ። አንዴ ይቅርታ አድርጉልኝ በጣም እሺ። ቀጥታ እንትኗ ልጠቁማችሁ እኮ ነው። በጣም ዝገት ዮርዳኖስ የምን ምሳሌ እንደሆነ ማለት ነው። እሺ ይሄ ማለት ነው። እዚህ ጋር አዳም ከነ ህፃናቶች ይደዌ የመርገመ ስጋ የመርገመ ነፍስ ይልና እዚህ ጋር ዮርዳኖስ የሚል እዚህ ጋር ይታያል። ዮኒ?
አዎ ይታያል።
ዮርዳኖስ አሁን ካቀረብኩት ይታያል በደንብ።
አዎ፣ ዮርዳኖስ የጥምቀት ምሳሌ ይላል። ዮርዳኖስ የጥምቀት ምሳሌ።
በቃ አንዴ ራሱ ወዳጃችን ያመጣው ወንጌል አንድምታ ዮርዳኖስ የጥምቀት ምሳሌ ነው የሚለው። ምን ያህል ለኢየሱስ እንደሚያሹለት ለምን መሰላችሁ? ይህ ልጅ እንደው ባለማወቅ የሆነ እንዲህ ምናምን ብላችሁ ልታስቡ ትችላለችሁ። ከዚህ በፊት live ላይ አግኝቼ አስረድቼዋለሁ ይህን ነገር። እነዚህ ይህን ነው የማቴዎስ ወንጌል ምዕራፍ 3 ላይ ያለውን ነገር አውጥቼ አሳይቼው አውቃለሁ። መወለጃውን አይደለም የሚለው ከታች ያለውን ብዬ አሳይቼዋለሁ። ግን ምንም በጌታ በኢየሱስ በጣም አደገኛ ነው እና እኔ ይህን ያህል ካልን በቂ ነው እና by the way
ፍትሐ ነገስቱም ይናገራል እኮ።
ፍትሐ ነገስቱ ላይም እንደዚሁ ከአብራከ መንፈስ ቅዱስና ከማህፀን ዮርዳኖስ ብሎ በእንተ ጥምቀት ላይ ይናገራል። ስለ ጥምቀት ሲናገር በእንተ ጥምቀት ላይ አሁን ፍትሐ ነገስቱም እንደዚህ ይላል። ወንጌል አንድምታውም ራሱ ይዞት የመጣውም እንደዚህ ይላል። ስለዚህ እዚህ ላይ clear ነው፣ clear ነው፣ ግልጽ ነው። ገና ከጅምሩ ግን እንዳትረሱ እሺ። ገና ከጅምሩ ግን መርሳት የሌለባችሁ ነገር ምንድን ነው? እሺ okay፣ ፍትሐ ነገስት እሺ፣ ንባብ ገባ እሺ፣ ያው በእንተ ጥምቀት ላይ ክብር ይግባውና በቃ ከአብራከ መንፈስ ቅዱስ እና ከምን ከማህፀነ ዮርዳኖስ ስለምን ሲያወራ በእንተ ጥምቀት ላይ okay። እና ግልጽ ነው፣ clear ነው፣ በቃ አለቀ። ገና ከጅምሩ ግን ወልድ ማነው ይቅርታ፣ ውሃ የሚለው እዛ ጋር ወልድን ነው ኢየሱስን ነው የሚለው የእሱ እምነቱ መሆኑ አይደለም። እንዳልኳችሁ ከሆነች ኦርቶዶክሶች ማለት ምንም clearly እዚህ ጉዳይ ላይ በጣም ግልጽ የሆነ እውነተኛ ትምህርትን ስለያዙ ከእነሱ ለመሸሽ ሲባል ብቻ ዋሽተው ይመጣሉ። ዋሽተው ደግሞ በዋሹት ውሸት ደግሞ ኦርቶዶክስን ደግሞ እዛው attack ለማድረግ ደግሞ ይሞክራሉ። ኦርቶዶክስን ለማጥላላት ለማጠልሸት እና ይሄ አደገኛ ነው። እሺ ወደ ቀጣይ እንሂድ። እዚህ ካልንበት ቶሎ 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 እንሂድበት።
ሌላው ደግሞ እዛው ላይ የተጠየቀው ኤርሚን የጠየቀው እና ከዚህ በፊት እንትን ሲል ላርዳችሁ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 ጀምሮ የለም።
Okay፣ መርዶ መርዶ ልንገራችሁ።
እና ከቁጥር 9 ጀምሮ የለም ብሎ ነበር እና አሁንም በዛ አቋምህ እንደጸናህ ነው ወይ? እስቲ ምን ትላለህ ተብሎ ጠይቁ።
ይሄ ቆይ አንዴ፣ ይሄ በጣም ወሳኝ ነው guys፣ please ይሄንን በደንብ አድርጋችሁ ስሙ። ይሄ በጣም ወሳኝ ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 8 በኋላ ያለው መጽሐፍ ቅዱስ አይደለም፣ ተጨምሮበት ነው፣ ጭማሪ ነው። እንግዲህ መርዶ ልንገራችሁ ብሎ ይሄ ወዳጃችን ፕሮቴስታንቱ መምህር ሲናገር ነበረ። እና ይህ መምህር የተናገረውን ነገር ይዞ ደግሞ ጠያቂዎቹ ጠየቁት። ከዚህ ቀደም እንዲህ ብለህ ጠይቀህ ማን ነው እንዲህ ብለህ ተናግረህ ነበር፣ መርዶን ላርዳችሁ ብለህ ማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው የእግዚአብሔር ቃል አይደለም ወይም ደግሞ መጽሐፍ ቅዱስ ሳይሆን ጭማሪ ነው፣ ሰው የጨመረበት ነው ብለህ ተናግረሃል። እንዴት ነው ይሄ ነገር ተብሎ ተጠየቀ። እና መልሱን ስሙትና አሁንም አሳያችኋለሁ ምን ያህል ለኢየሱስ እንደሚያሹለት እስቲ።
ያመንከው ከምን ተነስተህ ነው ልባል ይገባል። የተነሳሁት ያው ከኦርቶዶክስ መጽሐፍ ማርቆስ 16 ላይ እነሱ ናቸው ያሉት። ሁለት ይኸውልህ ሁለት ጥንታዊ ቅጂዎች ላይ ይሄ ቃል የለም ብሎ እዚህ ላይ የተጻፈው አይደለም። ሌላ ጥያቄ።
እሺ ወንድማችን፣ ስለዚህ ከ8 በኋላ ያለው የተጨመረ ነው ማለት ነው።
ያው ይሄ እንደዚህ መጽሐፍ ዘጋ።
የተጨመረውን ቃል አንብበውና እናባ ወንድማችን ሜሎስ አንድ ጊዜ።
እሺ፣ ይኸው የት ላይ ነኝ ያለሁት? The Great Commission ማርቆስ 16 18 ሌላ እያሳየው እንዳልሆነ እንድትረዱልኝ። እሺ፣ ልክ ነው አይደል? Later appeared to the ማርቆስ ወንጌል ነው። እሺ፣ ምን ይላል? 9 verse 9 እስከ 20 are bracketed in new text as not original. They are lacking in Codex Sinaiticus and Codex Vaticanus። አየው፣ original አይደለም።
ያው አቆሙ።
Codex Sinaiticus እና
አቆሙ እዚህ ጋር። ከዚህ በኋላ አያነበውም። ቀጥሎ ያለውን አያነበውም።
አይ፣ አያነበውም። እስቲ።
አሳያችኋለሁ። ዛሬ ፕሮቴስታንቶች ለኢየሱስ ምን ያህል እንደሚዋሹለት፣ በጣም በውሸት የተሞሉ እንደሆኑ መምህራኖቻቸው አሳያችኋለሁ። ሁሉንም አላልኩም፣ በድጋሚ ነው የምናገረው። ግን እንደነዚህ አይነት ልጆች አይመጥኑም። ራሱ ጌታ ኢየሱስን በስመ አብ ቪዲዮ ልሰራበት ብዬ ለቪዲዮ ራሱ አይመጥንም ብዬ ነው የተውኩት። እሺ ቀጥል፣ ያውራ።
Codex Vaticanus ላይ የለም፣ lack ያደርጋል ይሄ ትርጉም ይላል። ስለዚህ እኔ ሜሎስ አይደለም ያሉት። Okay።
እሺ okay። የመጀመሪያው ማወቅ ያለባችሁ ነገር፣ አንድ ቆይ መጽሐፍ ቅዱስ ላምጣ እና ላሳያችሁ። ፕሮቴስታንቶች ዛሬ የምር መርዶ ነው እሱ መርዶ ብሎ የነገራችሁን ዛሬ ማረዳችኋለሁ። በእሱ አይነት መርዶ ከሆነ ማለት ነው። ቆይ ላሳያችሁ። ስለዛ በእጃችሁ ላይ የያዛችሁት መጽሐፍ ቅዱስ 100% መጽሐፍ ቅዱስ አይደለም ማለት ነው እየተባለ ያለው፣ ጭማሪ ያለበት። አንዴ አንዴ እሺ፣ ይሄ መጽሐፍ ቅዱስ አላችሁ አይደል? ፕሮቴስታንት ወንድሞቼ፣ እዚህ መጽሐፍ ቅዱስ ላይ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም፣ original አይደለም። በቃ እሱ ዝም ብሎ ጭማሩ ነው፣ መጽሐፍ ቅዱስ አይደለም እየተባላችሁ ነው። ስለዛ 100% መጽሐፍ ቅዱስ አይደለም። አሁን ይሄ ይህንን ያለው የኦርቶዶክስ Study Bible ነው ምናምን ብሎ የለ፣ እሱ ላይ መጣላችሁና ምን ያህል በጣም በውሸት የተሞሉ ሰዎች እንደሆነ አሳያችኋለሁ። ምን ያህል እንደሚቀጥፉ፣ በጣም literally ቀጣፊዎች እንደሆኑ፣ በጣም ይቅርታ፣ እንደነዚህ አይነት ሰዎች literally መናፍቃን ተብሎ ቢጠሩ እንደው ምንም የማይመስለኝ አይነት ሰዎች ናቸው። እንደነዚህ አይነት ሰዎች የምንጠራቸው በዚህ ስም actually ከእውነተኛ ትምህርት የወጣ ሁሉ መናፍቅ ነው። ግን ያው እኛ እዚህ ላይ ፕሮቴስታንት ወንድሞቻችንን መናፍቃን ምናምን እያልን አንጠራም። Smooth በሆነ መልኩ ነው የምንሄደው። በቃ friendly እንደዚህ ተቀራርበን ከክርስቲያኖች ጋር ብቻ አይደለም፣ ከፕሮቴስታንት ወንድሞቻችን ጋርም ቀለል አድርገን እየተማማርን ምናምን የምንሄደው ቀስ በቀስ አይደል? መናፍቃን ምናምን ስለ አይሰማም ብዙ ጊዜ። እንደነዚህ አይነት ልጆች ግን በጣም አሳያችኋለሁ ሊባሉ ይገባሉ። የምር አስቀድሜ ግን የኦርቶዶክስ Study Bible ን የጠቀሰውን አብሬ አሁን አብረን እናነበዋለን። እንግሊዝኛ ማንበብ ትችሉ የለ? ማንበብ እንችላለን አይደል? ትንሽ ትንሽ ቢሆን እናነበዋለን። ምን ዘሎ እንዳነበበ አንደኛው page ላይ የዘለለውን እና እዛው ያነበበው ላይ ደግሞ ቀጣይ ምን እንደተናገረ አለ ራሱ የተናገረው ላይ ራሱ ሳይተረጉም ያለፈውን አሳያችኋለሁ።
ከዛ በፊት ግን ፕሮቴስታንት ወንድሞቼ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ታምናላችሁ? ይሄንን መጽሐፍ ቅዱስ አይደለም። ከዛ ውስጥ ምን የሚለው ቃል ያለበት መሰላችሁ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ትቀበሉታላችሁ? Okay። ይህ ብቻ አይደለም። ቀጠል አድርጎ የሚያምኑትም እነዚህ ምልክቶች ይከተላቸዋል ብሎ ጌታ ኢየሱስ ያስቀመጠው ነገር የለም። በአዲስ ቋንቋ ይናገራሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ ይፈውሳሉ። የሚገድል መርዝ እንኳን ቢጠጡ አይገድላቸውም፣ እባብና ጊንጡን ይረግጣሉ እየተባለ ነገር የተነገረበት እሱ መጽሐፍ ቅዱስ አይደለም እየተባላችሁ ጭማሮ ነው። ትቀበላላችሁ አትቀበሉም? ፕሮቴስታንቶች እንግዲህ ወዳጃችሁ እያላችሁ ነው። መርዶ ላርዳችሁ እያላችሁ ነው። ይህንን መርዶ አዎ ይሄ እውነተኛ መርዶ ነው ብላችሁ ትቀበላላችሁ ወይስ ሐሰተኛ መምህር እንደሆነ ይህንን ወዳጃችንን ለማየት ትሞክራላችሁ? ሐሰተኛ እንደሆነ ላሳያችሁ። ይኸው እሱ ራሱ ባመጣው አውጣው screenshot ማነው ፎቶ አንስቶ ልኮልህ ነበር አይደል? ቀጥታ ከፎቶ ላይ አንሳልኝ ኮምፒውተር ከምከፍት። No፣ ያው ወዳጃችን ያነበበላችሁን ላሳያችሁ እስቲ አውጣው። The Great Commission ብሎ ተመልከቱ። Eastern Orthodox፣ ይሄ መጽሐፍ የ Eastern Orthodox ነው። Actually የኛ አይደለም፣ የውጮቹም Oriental Orthodox ም አይደለም። Eastern Orthodox የሚባሉ አሉ። ከኛ ጋር በጣም ቅርብ ናቸው። አንድ አይደለንም፣ ግን በጣም ቅርብ ናቸው። በጣም የምንወዳቸው ወንድሞቻችን ናቸው። እና Eastern Orthodox ይሄ የእነሱ መጽሐፍ ስለሆነ የእነሱ መጽሐፍ ላይ original እንዳልሆነ ተናግሯል። Original አይደለም እያለ ነው ይሄ መጽሐፍ አለ። ይሄ መጽሐፍ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው original አይደለም አይልም። በፍጹም original አይደለም አይልም። Original አይደለም የሚል አንድ text አለ ብሎ እንደውም ለሱ ደግሞ although ብሎ ደግሞ የሚቀጥለው ነገር አለ። ወደዛ ሄዳለሁ። እስቲ እንትን በለው ግለጠውና አብረን እናንብበው አይሻልም? ከዛ ቀጥሎ ደግሞ ይህንን ክፍል የኦርቶዶክስ ቤተክርስቲያን አሁን እሱ የጠቀሰበት ማለት ነው ራሱ የ Eastern Orthodox እዚሁ ራሱ የጻፈው የጠቀሰው መጽሐፍ ላይ ኧረ መጽሐፍ ቅዱስ ነው ብላለች ብላለች። By the way እሱንም አሳያችኋለሁ እዚሁ መጽሐፍ ላይ። እሺ በቃ footnote ኡ ላይ ነው ያለው I think። ቆይ እዚሁ ላይ ላሳያቸው ነው መሰለኝ። ቆይ ተው እንትን በለው አጥፋ እንትን እዚሁ ላይ ላሳያቸው። Okay, let me show you. እሺ እንደ ቅድሙ ለማሳየት ነው ሞክር። እንዴት ምን ያህል ለኢየሱስ እንደሚዋሹለት አሁንም እኔ ዛሬ ምንድን ነው የምናየው? አንዳንድ ፕሮቴስታንት መምህራን ለኢየሱስ እንደሚዋሹለት 16:20 የሚለው ይታያችኋል አይደል? ይህንን ነው ያነበበው ወዳጃችን እና ምን ይላል? Verses 9 to 10፣ ከ9 እስከ 20 ያለው verses ጥቅሶች ማለት ነው። Are bracketed in የ text ውስጥ ነው በቅንፍ የተቀመጡት፣ NU text የሚባለው ውስጥ ምን ተብሎ as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። የት? NU text የሚባል ሌላ ጽሁፍ አለ፣ ሌላ text አለ። እነዚህ variation ኦቹ ምናምን እያወጣ ያስቀምጣል። ይህ text የኦርቶዶክስ አይደለም እና እዚህ text ላይ NU text ላይ አለ። ያው ተመልከቱ፣ አብረን እናንብብ። Verses 9፣ እሺ፣ 9 to 20፣ እሺ፣ are bracketed in NU text as not original፣ original እንዳልሆኑ ተደርጎ በ bracket ተቀምጧል። አዎ እንትን መጣብኝ። አንዴ ቆይ፣ እሺ፣ አንዴ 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 ራስህን እስቲ okay፣ እሺ፣ እንትን አድርጌዋለሁ። እሺ እንደዛ ብሎ ያስቀምጥና ልክ they are lacking in Codex Sinaiticus and Codex Vaticanus፣ Codex Sinaiticus እና Codex Vaticanus ላይ የሉም ይልና በዚህ ምክንያት ነው እንደዛ ብሎ ያስቀምጡት እና although አሁን ያላነበበውን እዩ፣ although nearly all other manuscripts of Mark contain them፣ almost ሁሉም በሚባል ደረጃ ሁሉም እደ ክታባት ይህንን የማርቆስ ወንጌል ክፍል ይይዛሉ አለ። ይህንን የማርቆስ ወንጌል ክፍል ይይዛል። ይህንን እንትን ብሎታል። አዎ አንድ ይህንን ይይዛል። አሁን ወዳጃችን እሱን ነው የደበቀው።
እሱን ደብቆ ከላይ ያለችዋን አነበበ። ከላይ ያለችዋንም ሲያነብ ይሄው መጽሐፍ ነው እንደዛ የሚለው በማለት ነው። ግን ይሄ መጽሐፍ እየተናገረ ያለው ስለሌላ text ነው። ምን ስለሚባል? ልክ NU text ስለሚባል፣ NU text የኦርቶዶክስ አይደለም። ይሄ ከ9 እስከ 20 ያሉ ጥቅሶች are bracketed in NU text as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። They're lacking in Codex Sinaiticus and Codex Vaticanus። Codex Sinaiticus እና Codex Vaticanus የሚባሉ አሉ። እደ ክታባት፣ ጥንታውያን እደ ክታባት እዛ ላይ ስለሌሉ ይልና although nearly all other manuscripts of Mark contains them፣ ጠቅላላ የማርቆስ ወንጌል እደ ክታባት ሁሉ የያዛቸው ቢሆንም እንኳን ይልና ቀጣይ ደግሞ ላሳያችሁ። ልክ ያላነበበላችሁ ክፍል ቀጣዩ ላይ ማለት ነው፣ ቀደም ብሎ ያለው ላይ ይሄው ክፍል። ስለዚህ ምንድነው የኦርቶዶክስ ክርስቲያን ምን እንደምትል፣ የ Eastern ኦርቶዶክሶች ማለት ነው። 16 ከ9 እስከ 20 የሚል አለ እዚህ ጋር ማለት ነው። እዚህ ጋር 16 እዚህ ከ9 እስከ 20 ይታያል። ይሁን።
ይታያል።
እሺ፣ እንዲህ ይላል። እኔ የማነበው በቃ ቀጥታ አሁን ከእናንተ ጋር እዚሁ screen ላይ ሳነብ ትንሽ እያስቸገረኝ ስለሆነ ከላይ ላንብበው። እሺ፣ two early manuscripts፣ ጥንታውያን ሁለት እደ ክታባት፣ do not contain these verses as part of Mark's Gospel። እንደ ማርቆስ ወንጌልነታቸው ወይም የማርቆስ ወንጌል ውስጥ እነዚህ ሁለቱ ጥንታውያን እደ ክታባት አላካተቷቸውም። Codex Sinaiticus እና Codex Vaticanus ማለት ነው። ይልና oh sorry, then ምን ይላል? While nearly all other manuscripts ever discovered have them፣ ሌሎቹ እንዳለ የተገኙት እደ ክታባት ሁሉ ግን ይዘዋቸዋል። ሁለቱ ብቻ ናቸው ያልያዟቸው፣ ሌሎች ሁሉ ይዘዋቸዋል አለ። ይልና ምን ቢል ጥሩ ነው? They are canonized scripture። አንዴ አንዴ ይህን በደንብ ላሳያችሁ። They are canonized scripture፣ ቀኖናዊ ቅዱሳት መጽሐፍት ውስጥ ናቸው። ቆይ አንዴ፣ እችን ሁላችሁ ማንበብ ስላለባችሁ እሺ፣ እንዴት ልጠቋሽ? Okay. Canonized scripture and are considered by the church፣ በቤተ ክርስቲያኗ ምን ተብሎ ነው የሚያዙት? Consider የሚደረጉት to be inspired, okay, authoritative and genuine፣ genuine እውነተኛ፣ inspired የሆኑ፣ እስትንፋሰ እግዚአብሔር የሆኑ መጽሐፍ ቅዱስ እንደሆኑ የሚታመንባቸው ብሎ ያስቀምጣል። Okay፣ ይህን ያስቀመጠው ማን ነው? ራሱ ወዳጃችን ያመጣው Orthodox Study Bible። Okay፣ ለማን ነው ያሹለት? ለጌታቸው። ይሄ መረም እኛ ሰፈር ያለው ጌታቸው መሆን አለበት እንጂ ኢየሱስ አይደለም። ኢየሱስ አይዋሽለትም። እንዳልኳችሁ የእኛ ኢየሱስ የምንዋሽለት አይደለም። የምንዋሽለት ጌታ፣ የምንዋሽለት ኢየሱስ የለንም። ውሸቶቻችንን ሁሉ የሚያርቅና በእውነት ውስጥ እንድንመላለስ የሚያደርገን ጌታ ብቻ ነው ያለን። እንዲህ ያለ ኢየሱስ ነው እኛ ያለን። ስለዚህ አሁን ያለ ውሸት አይቆምም ብለን እንድናስብ እያደረጉ ነው። ፕሮቴስታንቲዝምን ያለ ውሸት ሊቆም አይችልም። Okay፣ ወይስ ቅዱስ ውሸት እንበል ይህንን? እና ይሄ አደገኛ ነው። ስለዛ ምንድነው ይሄ ቅንነት የጎደለው በጣም በውሸትና በተንኮል የተሞላ አይነት አካሄድ ነው። እና እንዲህ አይነት አካሄዶች አደገኛ ናቸው። መንፈሳዊ ራሱ አይመስሉም፣ ስጋዊ ይሆናሉ። እንደነዚህ ነገሮች ስጋዊ እንዲህ እናድርግ ቢባል በክርስቲያኖች ዘንድ በጣም ብዙ እንትን ልንላቸው የምንችላቸው ነገሮች ይኖራሉ። ግን አናደርግም። ለምን? ስጋዊ ነገር ላይ አይደለም ያለ ነው፣ መንፈሳዊ ነገር ላይ ነው። ሰዎችን ስንጠራ እውነቱን ተናግረን ብቻ ነው የምንጠራው። Then እውነትን ሰምተው ሰዎች ክርስቶስን ከተከተሉ ሰው ይከተሉ፣ ልባቸው ተከፍቶ ጌታ ኢየሱስን እንዲከተሉ የምንፈልገው እውነቱን ነግረናቸው ብቻ እንጂ በሐሰት ኢየሱስን እንዲከተሉ አንጠራቸውም ነው፣ አንጠራቸውም። እና ስለዛ የውሸት ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው እዚህ ላይ እንደተነበበው Codex Sinaiticus እና Vaticanus ላይ ስለሌለ አንዳንድ ሰዎች አይ እንደው originally ባይኖር ነው ብለው የሚያስቡ ሰዎች አሉ። ግን ከጥንት ጀምሮ አለ። Codex Sinaiticus ንም Codex Vaticanus ንም የሚቀድም ማስረጃ አለ። ለምሳሌ ከአባት ማን? ቅዱስ ኢራኔስ። ቅዱስ ኢራኔስ Against Heresies መጽሐፉ፣ ሶስተኛው መጽሐፉ ላይ በምን መልኩ ያስቀምጣል? የማርቆስ ወንጌል ምዕራፍ 16 ቁጥር 19 ይጠቅስና፣ ማለትም መጽሐፍ ቅዱስ አይደለም ተብሎ አሁን በፕሮቴስታንቶቹ እየተካደ ያለው መጽሐፍ ማለት ነው፣ ክፍል ማለት ነው። እሱን ጠቅሶ ማርቆስ በወንጌሉ መጨረሻ ላይ እንዲህ አለ ብሎ ይጠቅሰዋል። ስለዚ ማርቆስ ነው የጻፈው እያለ ነው። ስለዚህ የማርቆስ ወንጌል ክፍል ነው። ቢያንስ ቢያንስ የምን ክፍል ነው? የማርቆስ ወንጌል ክፍል ነው። በፕሮቴስታንቶቹ ግን ምን እየተካደ ነው? ይሄ የመጽሐፍ ቅዱስ ክፍል፣ ይሄ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ተብሎ እየተካደ ነው። ቀስ በቀስ መጽሐፍ ቅዱስ ላይ ራሱ እነዚህ የመጽሐፍ ቅዱስ የእግዚአብሔር ቃል አይደሉም መባል ተጀመረ ማለት ነው። እና ከዚህ በላይ ግን ባይሆን እንደው እኔ በጣም ከሱ በላይ በጣም የሚያስደንቀን ግን Orthodox Study Bible ብለው ገልጠው መዋሸታቸው፣ ይህ በጣም አደገኛ ነው። በጣም አደገኛ ነው። እና ይህ የተንኮልና የሐሰት የውሸት ስራዎች ይባላል። እንደዚህ አይነት ስራዎች a new text ይላል ነው ያለው እንጂ ራሱ የ Orthodox Study Bible አቋሚ ነው ይሄ አላለም። እንደውም ኧረ ቸርቿ ይሄን በዚህ በዚህ መልኩ ነው የምታየው ብሎ ሲናገር መጽሐፍ ቅዱስ እንደሆነ ነው የምታምኑ ብሎ ነው ያስቀምጠው። እና ሰው ከዛ አንጻር ልንመለከተው ይገባል። እሺ ቀጣይ፣ በጣም እያስረዘምኩባችሁ ነው፣ አዝናለሁ። ቶሎ ቶሎ ሄድበታለሁ። ካሁን በኋላ ማረፍ አለብን አይደል? እስቲ ስንት ነው?
እሺ፣ ቃለ ሕይወት ያሰማልን። Okay፣ ይህን የሐሰት ትምህርት ስላፈራረስከው። እሺ።
የእግዚአብሔር ቃል ባይዜ ሁሉን ያፈርሳል። አሁን አንዳንድ ሰዎች እናፈርሳለን ወደ ፈራርሱ ይወጣሉ።
የፈራረሰ ትምህርት።
እሺ።
እሺ፣ አሁን ደግሞ ከጥምቀት ጋር ተያይዞ የሐዋርያ ስራ ምዕራፍ 10 ላይ ከቆርኔሌዎስ ቤተሰብ ታሪክ ጋር ተያይዞ የተነሳ ክፍል ነው እና እስቲ የቆርኔሌዎስን እዛ ጋር የተነሳውን ታሪክም እስቲ እንስማውና እንትን እንላለን።
ጥምቀትም ያድናል፣ እምነትም ያድናል። ሁለቱንም ነው እያለኝ ያለው ነው ብዬ መመለስ እንችሉ አይደል? ወይስ እምነት ብቻውን ያድናል?
አይ እንደሱ
አቁማላ እንትን ልጁ ሲጠየቅ በግልጽ አይመልስም እና በግልጽ ከመለሰ ሌላ ጥያቄ ሊነሳበት ስለሆነ በጣም ነው የሚያደባብሰው፣ የሚሸፋፍነው። ስለዛ ጠያቂዎቹ በጣም ግራ ተጋብተው ስለዛ እኔ ስጠየቅ ምንድነው ጥምቀት የሚያድናል እምነት የሚያድናል ነው ብሎ ያስተማሪ ብዬ ነው አይደል መመለስ ያለብኝ ይላል። ግራ ገብቶት እና በግልጽ አይመልሱም ብዙ ጊዜ። እና እሺ፣ በተለይ እንደነዚያ ልጆች እስቲ እንትን በለው፣ ቀጥሎ እስቲ እንስማው።
እምነት ከጥምቀት ጋር ያድናል። አንድ ይህንን ግልጽ አድርግልኝ። በቃ በአጭር አማርኛ እችን ግልጽ አድርግልኝ ከይቅርታ።
እሺ፣ ችግር የለም፣ ችግር የለም። ካልተረዳኝ እደግምልሃለሁ። ምንም ችግር የለም። በቅንነት እስከተጠየኩ ድረስ እየደጋገምኩ መልሳለሁ። ምንም ችግር የለም። Point ኡ ለዚህ ሐዋርያ ስራ ላይ ያመጣሁልህ ለዚህ ነው። ምዕራፍ 10 ላይ procedure ኡን ላሳይ ነው። እነዚህ ሰዎች ቃሉን ሰሙ። ቃሉን ሲሰሙ አመኑ ማለት ነው። ከዛ ምን ተቀበሉ? መንፈስ ቅዱስ ተቀበሉ ማለት ነው። ዳኑ ማለት ነው። መንፈስ ቅዱስ ሰው ተቀብሎ አይድንም ማለት አንችልም። ስለዚህ ከየዳነ ሰው ነው ምን የሚያደርገው? የሚጠመቀው ማለት ነው። ስለዚህ ሰው ወንጌልን ይሰማል፣ ያምናል። ካመነ መንፈስ ቅዱስ ይቀበላል። ከዛ ምን ያደርጋል? ይጠመቃል። ስለዚህ ያመነ ሰው የዘላለም ሕይወት አለው which is መንፈስ ቅዱስ ስለተቀበለ። ከዛ ላይ ሰው ደግሞ ምን ያደርጋል? ይጠመቃል ማለት ነው። ይጠመቃል። በዚህ መንገድ ነው የምናየው። ስለዚህ ያመነ የተጠመቀ ይድናል ማለት አሁን ቆርኔሌዎስን ተመልከተው። አመነ፣ መንፈስ ቅዱስ ተቀበለ፣ ተጠመቀ። ስለዚህ የሰውዬ አልዳነም ወይ? ድኗል። ግን የዳነው መቼ ነው? Specific point ኧ መቼ ነው ስንል መንፈስ ቅዱስን ሲቀበል ነው።
ስለዚህ እሺ አንዴ
ስለዛ ዋናው point ምንድን ነው? ሰው አምኖ ይድናል፣ ከዳነ በኋላ ይጠመቃል ለማለት የቆርኔሌዎስን ቤተሰብ ከዛ ውጭ ተጠይቀው ከቆርኔሌዎስ ውጭ አላመጣም መጀመሪያውንም እና ይህን
አዎ፣ እሱ ቪዲዮ የለም። በእናት ምንድነው ወንድማችን ኤርሚ፣ okay፣ ከዚህ ክፍል ውጭ ማለት የቆርኔሌዎስ ቤተሰብ አለ በመጽሐፍ ቅዱስ ላይ፣ ሐዋርያት ስራ ምዕራፍ 10 ላይ ነው ያለው። ሐዋርያት ስራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ ሰው ነበረ እና አሕዛብ ነው። እንደምታውቁት ክርስትና ልክ ሲጀምር አብዛኞቹ ክርስቲያን የሚሆኑት ከአይሁዳውያን የመጡ ናቸው። ሐዋርያት ራሳቸውም አይሁዳውያን ናቸው። አስቀድሞ የእግዚአብሔር የመንግስት ወንጌል ለአይሁዳውያን ነው እና አይሁዳውያን እየመጡ ይጨመሩ ነበር እና እስከዛ ሰዓት ድረስ አሕዛብ እየመጡ ከእነርሱ ጋር ስላልተቀላቀሉ፣ በጥምቀት ውስጥ ከእነርሱ ጋር አንድ ሆነው ስላልተዋሃዱ፣ ስላልተጨመሩ አሕዛብ ማለት ነው፣ አይሁዳውያን ይጸየፏቸዋል። እና ቆርኔሌዎስ ደግሞ አሕዛብ ነው። ስለዛ ጴጥሮስ በኢዮጴ ሳለ እግዚአብሔር ራእይን ያሳየዋል። Anyways ቆርኔሌዎስን ሄዶ እንዲያናገረው የሚያደርግ አይነት ራእይ ነው። ቆርኔሌዎስም ደግሞ የእግዚአብሔር መልአክ መጥቶ ይናገረዋል። ጴጥሮስን ሂድና አስጠራው፣ የምትድንበትን ነገር እሱ ይነግርሃል፣ ልታደርግ የሚገባህን ነገር እሱ ይነግርሃል ብሎ ያስጠራዋል።
Okay፣ እና ቆርኔሌዎስ መጣ፣ sorry ይቅርታ፣ ጴጥሮስ መጣ ወደ ቆርኔሌዎስ እና ሰበከው። ልክ መስበክ ሲጀምር መንፈስ ቅዱስ ወረደ። ለምንድነው መንፈስ ቅዱስ የወረደው? ገና መስበክ ሲጀምር ነው by the way የወረደው እና መንፈስ ቅዱስ ወረደ። ለምን ወረደ የሚለውን እነግራችኋለሁ። ከመናገሬ በፊት ግን ወዳጃችን ያለው ምንድን ነው? ያመነ የተጠመቀ ይድናል የሚለው ያመነ ይድናል፣ ከዛ ይጠመቃል አለ። አሁን ኢየሱስን ነው የምትቀበሉት ወይስ ፕሮቴስታንቶችን? ኢየሱስ እንደዚህ ይላል፣ ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው አለ? ያመነ የተጠመቀም። ፕሮቴስታንቶች ግን ያመነ ይድናል፣ ይጠመቃል። የትኛው ነው ትክክለኛው procedure ኡ? ያመነ ይድናል ይጠመቃል ወይስ ያመነ የተጠመቀም ይድናል? ጌታ ኢየሱስን እንቀበላለን ወይስ ፕሮቴስታንቶችን? ፕሮቴስታንትና ኢየሱስ እንደዚህ ነው። በቃ አንዳንዴ ይኸው አሁን እንዳያችሁት okay። ያመነ ያው ማርቆስ 16ን ጠቅሶ ነው እንደዚህ ያለው። By the way ማርቆስ 16 ቁጥር 16 ላይ ጌታ ኢየሱስ የተናገረው ያመነ የተጠመቀም ይድናል። ያመነ የተጠመቀም ይድናል። ይህ ወዳጃችን ደግሞ ያመነ ይድናል፣ ከዛ ነው የሚጠመቀው። ኢየሱስ ጥምቀትን ከድህነት በፊት ነው ያመጣው። ስለዛ ጥምቀት ከድህነት በፊት ነው። ለዚህ ማስረጃዎች አሉ፣ በጣም በርካታዎች አሉ። በጣም በርካታ ማስረጃዎች አሉ። ጥምቀት ከድህነት በፊት እንደሚመጣ የቆርኔሌዎስ ቤተሰብን ራሱ ላሳያችሁ ነው። ከጥምቀት በፊት መንፈስ ቅዱስ ስለወረደ በቃ እንደዚህ ነው ብሎ ለመደምደም ነው የሚሞክረው። ወደዛ ልለፍና ጥምቀት ለድህነት እንደሆነ ቀጠል አድርጌ በኋላ ላይ ይናገራሉ። የቆርኔሌዎስ ቤተሰብ እንዳልኳችሁ ገና መናገር ሲጀምር፣ ጴጥሮስ መስበክ ሲጀምር ወንጌልን፣ መንፈስ ቅዱስ በእነርሱ ላይ ወረደ። ለምን ወረደ? ለምልክት። ምን ማለት ነው? ለምልክት እንዳልኳችሁ አህዛብ ከክርስትና ጋር መቀላቀል ወደ ቤተክርስቲያን መጥተው እንደይጨመሩ አይጨመሩ አላወቁም። ማለት ይችላሉ ወይ፣ ከአህዛብ ጋር ህብረት ማድረግ እንችላለን ወይ የሚለውን አላወቁም። እነ ጴጥሮስ መጥቶ መጠመቅ ይችላሉ። ይህ ጥምቀት ሲሰጠው ከአይሁዳውያን ለሚመጡ ብቻ ወይስ ከአሕዛብ ለሚመጡት የሚጨምር? ገና ይሄ መጀመሪያው ስለሆነ አይ እኔ እናንተን እኔ ተቀበልኳችሁ ይላል እግዚአብሔር አይደለ? የእናንተ ጌታ ነኝ ደግሞ የእነርሱም ጌታ ነኝ። የማን? የአሕዛብ። የአይሁዳን ብቻ ጌታ አይደለሁም ነው፣ የአሕዛብም ደግሞ ጌታ ነኝ ነው። ስለዚህ መንፈሴን በእናንተ ላይ አፈሰስኩ፣ ይኸው በእነርሱ ላይ መንፈሴን አፍስሻለሁ። ስለዛ ተቀባይነት አላቸውና አጥምቁ። እንደ ምልክት ሆኖ የመጣ ነው። ያ የመንፈስ ቅዱስ ስጦታው እንደ ምልክት ሆኖ የመጣ ነው፣ ጌታ እንደሚቀበላቸው። ለዛ ነው ጴጥሮስ ምን ብሎ የሚናገረው እዛው ጋር፣ እንደ እኛ ደግሞ እነዚህ መንፈስ ቅዱስን እየተቀበሉ እንዳይጠመቁ ውሃን የሚከለክላቸው እንግዲህ ማን ነው አለ። Okay፣ እንደኛ መንፈስ ቅዱስን ከተቀበሉ አሁን በቃ እንዳይጠመቁ ማን ይከለክላቸዋል? በቃ ይጠመቁ ዘንድ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ይላል። ዘንድ ተጠመቁ። ስለዛ አሁን ይሄ exceptional ነው፣ exceptional ነው። በመጽሐፍ ቅዱስ ውስጥ አንዲት ቦታ ብቻ ነው፣ በቃ ይሄ ቦታ ብቻ ነው ከጥምቀትን የመንፈስ ቅዱስ መውረድ ሲቀድም ያየ ነው እዚህ ክፍል ላይ ብቻ ነው። እሱም ለምን ጉዳይ ነው? ለምልክት የመጀመሪያዎቹ አህዛብ ስለሆኑ። ስለዛ ይህ ወንድም ኤርሚ ጠየቀው ምን ብሎ፣ ከዚህ ክፍል ውጪ መንፈስ ቅዱስ ከጥምቀት ቀድሞ የወረደበት ቦታ አለ አለው። አሰበ አሰበ አሰበ፣ የለም፣ በቃ ይኸው በቂ ነው አለ። አለ እሱ ቪዲዮ በጌታ አይሆን።
የፈለግኩት ነበር አጣሁት።
ማገሩ የሆነ ቦታ ተቆርጣ አይቼው ነበረ። Anyways የታለ ከዚህ ውጭ እስቲ ጥምቀት ከመጠመቁ በፊት አንድ ሰው መንፈስ ቅዱስ የወረደበት ቦታ እስቲ አለ ተብሎ ሲጠየቅ አሰበ አሰበ፣ አለ አለ፣ ከዛ በቃ ይሄ ራሱ በቂ ነው። ይህማ exceptional ሆኖ የመጣ ነው። በምን ይታወቃል? ለምልክት ሆኖ የመጣ ስለሆነ፣ የመጀመሪያዎቹ አሕዛብ ስለሆኑ። ከዛ ውጭ ግን ከጥምቀት በኋላ ነው የመንፈስ ቅዱስ ስጦታ ሲመጣ የምናየው። ልክ እንዴት ማለት ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ምን ብሎ እንደተናገረው፣ እንግዲህ ንስሐ ግቡ ኃጢአታችሁም ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ልክ በዛ ላይ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ብሎ የቆርኔሌዎስን ቤተሰብ። ሁለተኛው ምዕራፍ ላይ ግን እንዲህ ብሎ ነበረ ራሱ ይህንን የተናገረው ጴጥሮስ ሌሎችን ሰዎች ማለት ነው። ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ስለዛ ጥምቀቱ ለኃጢአት ስርየት ነው ዘንድ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ። ከዛ በኋላ ይቀበላሉ። ይህም practically ደግሞ እናሳይ ካለን ይኸው ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ እነ ፊልጶስ ወደ ሰማርያ ከተማ ይሄዳሉ። ወደ ሰማርያ ሄደው ይሰብካሉ፣ ይሰብካሉ፣ ያጠምቃሉ። ዘንድ ምን ይላል? በኢየሱስ ክርስቶስ ስም ብቻ ተጠመቁ እንጂ መንፈስ ቅዱስ በአንዳቸውም ላይ አልወረደም ነበር ይላል። ተጠምቀዋል። አምነው እንግዲህ ሳያምኑ አይጠመቁም አይደል? አምነው ተጠምቀው ግን ገና መንፈስ ቅዱስ አልወረደባቸውም ነበር። ስለዚህ ጴጥሮስና ዮሐንስ ከኢየሩሳሌም ይመጣሉ፣ እጆቻቸውን ጭነውባቸው ይጸልዩላቸዋል። ያኔ መንፈስ ቅዱስ ይወርድባቸዋል። Okay፣ ሲሞን ያየበት ሰዓት ማለት ነው። ሲሞን ያ ጠንቋይ። ሐዋርያት ሥራ ምዕራፍ 19 ላይም እንደዚህ አይነት ታሪክ አለ። ቅዱስ ጳውሎስ በኤፌሶን አድርጎ ሲመጣ የዮሐንስ ደቀ መዛሙርትን ያያል። የዮሐንስ ደቀ መዛሙርትን ያይና ባመናችሁ ጊዜ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ጳውሎስ። ኧረ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። ሐዋርያት ሥራ ምዕራፍ 19 ከቁጥር 2 ጀምሮ። ታዲያ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉት። Okay፣ ዮሐንስማ በንስሐ እየሰበከ ሰዎች በክርስቶስ ኢየሱስ እንዲያምኑ እየሰበከ አጠመቀ አላቸው። ለንስሐ አጠመቀ። ያኔ በኢየሱስ ክርስቶስም ተጠመቁ ይላል። ከዛ በኋላ ነው ቅዱስ ጳውሎስ እጁን ይጭንባቸውና ይጸልያል። Then መንፈስ ቅዱስ በእነርሱ ላይ ደግሞ ይወርዳል። መንፈስ ቅዱስ የሚወርደው አሁንም ከጥምቀት በኋላ። ጥምቀቱ ደግሞ ለኃጢአት ስርየት እንደሆነ እዛው ራሱ ጴጥሮስ ነግሮናል፣ ሐዋርያት ሥራ ምዕራፍ 2 ላይ። ታዲያ የቆርኔሌዎስ ቤተሰብ እንዴት እንዲሆነ ተፈጠረ ከተባለ ገና ገና ከጅምሩ ልክ መናገር ሲጀምር ነው። Even clearly በጣም በዛ ደረጃ በግልጽ አሁን አቋም እዚህ ላይ በዛ ደረጃ ባንይዝ እንኳን አምነው ተቀብለው ነው የወረደላቸው የሚል ራሱ የለም። ሲያምኑ ወረደላቸው የሚል የለም። ሲቀበሉ ቃሉን የሚል የለም። ገና ሲሰሙ ነው። ገና ሲሰሙ፣ ገና መናገር ሲጀምር እሱም ወረደ። መናገር ሲጀምር ነው የሚለው ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ አይደል? እስቲ ያውጣው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ የመንፈስ ቅዱስ ራሱ የወረደው ምን ሰዓት ላይ እንደሆነ እንድታውቁት ማለት ነው። በዛ ደረጃ አቋም አትያዙበት፣ ግን ቃሉ የሚያሳየው እሱ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 እስቲ ያውጣው ይሄ ቁጥር 15። እሺ፣ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱም ወረደላቸው ይላል። ለመናገር ምን ባደረጉ ጊዜ፣ ነግሬ ሲጨርስ አይደለም ያለው፣ አልጨረሰም። ራሱ ለመናገር በጀመርኩ ጊዜ ነው ያለው። ገና ወንጌሉን መናገር ሲጀምር ወረደ መንፈስ ቅዱስ። ለራሳቸው ለሰዎቹ ለነ ቆርኔሌዎስም ምልክት ይሆናቸዋል። አዎ በቃ እውነተኛው አምላክ እርሱ ነው ሲል በልሳንም ሲናገሩ ስለነበረ ለማያምኑ ምልክትም ስለሚሆን አንደኛ ለእነርሱ ይሆናል። ሲቀጥል ደግሞ ለነ ጴጥሮስም ምልክት ነው። በቃ እነሱም ተቀባይነት አላቸው። በእናንተ ላይ እንዳወረድኩ መንፈስ ቅዱስን ይኸው በእነርሱ ላይ ደግሞ አውርጃለሁ፣ እንዳይጠመቁ የሚከለክላቸው የለም የሚል ምልክትን ይሰጣቸዋል። ለዛ ነው ጴጥሮስ መለስ አድርጎ ምን ያለው? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው አለ። ስለዚህ ከዚህ አንጻር ልናየው ይገባል ይህን ክፍል። እሺ ቀጥል ወደ ሌላ ቪዲዮ። አንድ ይቅርታ።
እሺ።
በታሪኩም ይታወቃል። ሁለት
Okay።
ይሄኛው ደግሞ ከልሳን ጋር ተያይዞ ነው እና ሁለት አይነት ልሳን አለ ያለበት ነው። እና ሁለት አይነት ልሳን አለ። ያ ሁለቱ አንደኛው የሐዋርያ ስራ ምዕራፍ 2 ላይ ያለው ነው፣ እሱ ቋንቋ ነው። ቆሮንቶስ ላይ ያለው ደግሞ ቋንቋ አይደለም አይነት ነገር ነው እና እንስማውና
ይታወቃል። ሁለት አይነት ልሳኖች እንዳሉ ማለት ነው። እሺ፣ ሁለት አይነት ልሳኖች እንዳሉ መጽሐፉ ይነግረናል። በታሪክም የታመነ እውነት ነው። ሁለት አይነት ልሳን፣ የመጀመሪያው ሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን እሱ Pentecost glossolalia ተብሎ ይታወቃል። Glossolalia ስንል speaking of tongues ማለት ነው። የፔንቴኮስት ወይም ደግሞ ሐዋርያት ሥራ ምዕራፍ 2 ላይ በጴንጤኮስጤ ዕለት የወረደው ማለት ነው። እሱኛው ልሳን ሰው የሚሰማው ልሳን ቋንቋ ነው። ሰው የሚሰማው ልክ አንተ ቅድም እንዳልከኝ ጆሲ፣ ሲናገሩ ሐዋርያቶች በዛ ጊዜ የነበሩ ሰዎች ሁሉ ሰምተዋቸዋል፣ ለዛውም ተገረሙ ይላል። ሰው የሚሰማው ቋንቋ፣ ሰው የሚሰማው ቋንቋ የሐዋርያት ሥራ ምዕራፍ 2 ላይ ያሉ። ሁለተኛው ደግሞ የቆሮንቶስ ልሳን ወይም ደግሞ Corinthians glossolalia ተብሎ ይታወቃል። ይሄኛው ልሳን ደግሞ ሰው የሚሰማው ሳይሆን ለእግዚአብሔር የምንናገረው የልሳን አይነት ነው። ለእግዚአብሔር የምንናገረው የልሳን አይነት ነው። ተርጓሚ ያስፈለገው ለዚህኛው ልሳን ነው፣ ቆሮንቶስ ላይ ላለው ልሳን ነው እንጂ ለሐዋርያት ሥራ ምዕራፍ 2 ላይማ ምን ተርጓሚ ያስፈልጋል? ለምሳሌ አንተ አማርኛ ተናጋሪ ነህ አይደል ጆሲ? አማርኛ ትናገራለህ እና እኔ እንግሊዝኛ የምናገር ሰው ከሆንኩኝ ለአንተ ወንጌል መመስከር ካለብን ምንድነው የሚገለጥልኝ? አማርኛ ይገለጥልኛል ማለት ነው። አማርኛ ሲገለጥልኝ በአማርኛ እነግርሃለሁ። በዚህ ጊዜ ተርጓሚ ለምንድን ነው የሚያስፈልገው? ተርጓሚ ያስፈልገው already እየነገርኩ ተርጓሚ ያስፈልገው። ያኛው ግን ተርጓሚ ያስፈለገበት ምክንያት ለምንድን ነው ከተባለ ለጉባኤው።
ተርጓሚ ከሌለው ራሱና እግዚአብሔር ይናገርበት ይላል ሐዋርያው ጳውሎስ። ስለዚህ ራሱ ብቻውን ሆኖ ከእግዚአብሔር ጋር ያወራል፣ ራሱን ያነጻል።
እሺ።
እሺ።
ትንሽ በልበትና ተሐድሶ ነኝ ስላለ ተሐድሶ ደግሞ ዋናቸው አሰግድ ነው እና አሰግድ ስለ ልሳን ምን ይላል የሚለውን ትንሽ እዛው ላይ ያሳያል።
እሺ፣ አሰማንና እሄድበታለሁ።
እሺ።
አሁን ወዳጃችን ሁለት አይነት ልሳን አለ ብሎ አሁን ልሳን እቀበላለሁ እያለ ነው እና ደግሞ ተሐድሶ ነኝ ብሏል። ፕሮቴስታንት አይደለሁም ተሐድሶ ነኝ ብሏል። ያው ፕሮቴስታንት አይደለሁም ያለው በሚሳሳተው ስህተቶች ውስጥ ፕሮቴስታንት እንዳይተችበት በሚለው ነው እንረዳዋለን። ሰው ተሐድሶ ከሆነ ይኸው ተሐድሶች ምን እንደሚያምኑ ደግሞ እንዲህ ነው ስለ ልሳን።
ቆይ።
አሁን በዚህ ዘመን ያለው ልሳን ልሳን ነው ብሎ ለመናገር የሚያስችል ምንም ሚዛን የለም ማለት ይቻላል። ምክንያቱም የቋንቋ ጠባይ የለውም። ዝም ብሎ ንግግር ነው። ሲተረጎምም አናየውም። መጽሐፍ ቅዱስ ላይ ባለው መጠን ቤተክርስቲያን ሲያንጽ ሳይሆን የምናየው ሲረብሽ ነው የምናየው። ሲያውክ፣ ሰዎች ሲታወኩ፣ ሲበጠበጡ ነው የምናየው እና ከመሆኑ ጋር ተያይዞ ትርጉም ያለው ቋንቋ፣ ትርጉም ያለው ዝም ብሎ ተአምራት ነው ለማሰኘት የሆነ የሆነ የቃላት ቅጥልጥሎሽ አይደለም፣ በጭራሽ እሱ አይደለም። እንደሱ አይነቱ በእውነት እንዲህ አይነት ልምምድ ያለው ሰው ንስሐ ነው መግባት ያለበት፣ መጥፋት ነው ያለበት፣ ምላሱን ነው ማጠብ ያለበት። ይሄ ዝም ብሎ የተሸመደደ፣ ዝም ብሎ ከዚህ ከዚህ የመጣ ቋንቋ ያልሆነ፣ እንደው ሌላ ስለሆነ ዝም ብሎ የሚነበነብ ነገር ያለው ሰው መጠንቀቅ አለበት።
ይኸው ነው።
By the way ቪዲዮ ከሌለህን እንጃ እንጂ ማለት ነው። Even ከዲያብሎስ ጋር ራሱ አገናኝቶታል ይህ ሰው፣ አይተሃል? አንድ ቪዲዮ
አዎ፣ ቅርብ ላይ ስለሌለ ነው እንጂ አዎ እያሰብኩት ነበር።
ከዲያብሎስ ጋር ከአጋንንት ጋር ራሱ አያይዞታል። ይሄ ተሐድሶ ነው እንግዲህ ተሐድሶ። ይሄኛው ወዳጃችን ደግሞ እንደውም ይሄ ወዳጃ አሁን ያኛው ፕሮቴስታንት መምህር የተናገረውን ይሄኛው አጋንንታዊ ይሏል። ሁለቱም ተሐድሶ ነው የሚሉት እንግዲህ እና ንስሐ መግባት አለበት አለ። እንደውም ይሄ ንስሐ የሚያስገባ ነው። ንስሐ መግባት አለበት፣ ምላሱን መታጠብ አለበት በንስሐ። ለማንኛውም ግን የቆሮንቶስና የሐዋርያት ስራ የሚባል ሁለት አይነት ልሳን አለ? የለም። የለ። ቅዱስ ዮሐንስ አፈወርቅ የፈታውን ማየት ይቻላል። Okay፣ ቅዱስ ዮሐንስ አፈወርቅ ማን ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 14 ሲተረጉም ሶስተኛው ቁጥር ቀጥሎ ያለውን ትርጓሜ ሆነ እዩ homily ውን ምን ይላል? በዛ ህንፃን ለማነጽ በተነሱበት ጊዜ የባቢሎን ማለት ነው አንዱ ቋንቋ ተበታተነ ወደ ብዙ። አሁን ደግሞ አንዱ ሰው የተበታተነው ያን ሁሉ ቋንቋ ደግሞ አምጥቶ ደግሞ የሚናገር ሆነ ብሎ ይናገራል። የተበታተነው ያንኑ ቋንቋ የሰዎችን ያንኑ መግባቢያ ቋንቋ ማለት ነው። ሲቀጥል absurd የሆነ ነገር ሲናገር ነበር ወዳጃችን ስለ ልሳን። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። ስለዚ ሁለተኛው ልሳን ለሰው ሳይሆን ለእግዚአብሔር ብቻ የምንናገርበት ነው አለ። መልሶ ደግሞ ይተረጎማል አለ። ለማን ነው የሚተረጎመው? ለእግዚአብሔር ነው ለሰው? ለሰው። ስለዛ ለሰው ይነገራል ማለት ነው። ለሰው የሚነገር ነው። My brother፣ ለእግዚአብሔር እንጂ ለሰው አይናገርም የተባለው ለምንድን ነው? ለምሳሌ እኔ የ Chinese የጸጋ ምንድን ነው የልሳን ስጦታ ቢኖረኝ መጥቼ እኔ ከዛ በልሳን ብናገር እዚህ ጋር መጥቼ ማለት ነው እናንተ ጋር ትሰሙኛላችሁ። እንግዲህ Chinese የሚያውቅ ሰው yes ይሰማኛል። የተማሩ ሰዎች ካላችሁ የ Chinese የተማረ ሰው ሊያውቅ ይችላል። Of course ሊረዳው ይችላል። አሜንም ሊል ይችላል። ለምሳሌ እኔ በ Chinese በባርክ መጥቼ ንግግሬን ሰምቶ አሜን ሊል ይችላል። ያልተማራችሁ ሰዎች ግን ስለ Chinese የ Chinese ቋንቋ ማለት ነው። ያልተማራችሁ ሰዎች ግን ይሄ ልጅ አብዷል አትሉ? እንደዚህ ይላል እኮ አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ላሳያችሁ በጌታ እኔ ምን አይነት እንደው ክፉ መንፈስ እንደሚጫወትባቸው አንዳንዴ ያን አዎ አንዴ እሺ አንደኛ ቆሮንቶስ ምዕራፍ 14 ምን ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 14 እንዲህ ይላል። እንዲያማ ካልሆነ እሺ አንተ በመንፈስ ብትባርክ ለምሳሌ እኔ አሁን የ Chinese ቢሰጠኝና በመንፈስ በባረክ፣ ስለዛ በ Chinese በተሰጠኝ፣ በ Chinese ኡ እኔ ተለማምጄ ያገኘሁት አይደለም። በቃ መንፈስ ቅዱስ ሰጠኝ እና በሱ በባረክ። ቁጥር 16 ላይ ባልተማሩ ስፍራ የተቀመጠው ሰው፣ ባልተማሩ ስፍራ፣ ይኸው እናንተ ውስጥ ለምሳሌ ያልተማረ ሰው Chinese ን ካለ ማለት ነው። ሲጀምር ከትምህርት ጋር ራሱ ከመማር ጋር ራሱ ያገናኘዋል። አሁን normal ሌላ አይነት ነገር ቢሆን፣ የሰው አይነት ቋንቋ ባይሆን በትምህርት ይገኛል እንዴ? ሲጀምር ከመማማር ጋር ምን አገናኘው? ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ በ Chinese፣ ሌላው ግን አይታነጽበትም። ሌላው ግን አይታነጽበትም። መሰረታት ልትታነጹበት አትችሉም ነው። ከላይ ከፍ ብሎም ደግሞ እንደዚህ ይላል። እሺ፣ ቁጥር 10፣ 11፣ እሺ፣ 10 ላይ እንዲህ ይላል። በዓለም ምናልባት ቁጥር እዛው ላይ ነው ባይዚ ያለ ቆሮንቶስ ምዕራፍ 14 እዛው ስለ ልሳኑ ሲናገር ማለት ነው። ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። በጣም በርካታ አይነት ቋንቋ አለ ነው አይደለም? በዓለማችን ላይ ብዙ ቋንቋዎች አሉ። እሺ፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገሩም ለእኔ እንግዳ ይሆናል። Okay፣ እንዲሁ እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። በጣም በርካታ ቋንቋ አለ። ባላውቅ ፍቺውን የቋንቋው ፍቺ አለ፣ የሚናገረውም እኔም ለእርሱ እሱም ለእኔ እንግዳ እንሆናለን አለ። ይህ እንግዲህ ከዚህ በላይ እንዴት በግልጽ ይንገር ጳውሎስ? Clear ነው፣ ግልጽ ነው። Okay፣ ስለዚህ አንዳንድ የራሱ ጴንጤዎቹ የመሰረቱት ነው okay እንጂ መጽሐፍ ቅዱሱ እንዲህ አይነት ነገር ኖሮት አይደለም። የጥንት አባቶቻችንም እነ ቅዱስ ዮሐንስ አፈወርቅ እነሱም ያስረዱን በዚህ መልኩ ነው፣ በዚህ መልኩ ነው። ከዛ ውጭ ይሄ የዛሬ 100 ዓመት አካባቢ ነው የጀመረው። By the way እንደዚህ አይነት የልሳን ነገር ማለት አንድ ቀን እገባላችሁ ይሆናል። የምትፈልጉ ከሆነ ስለ ልሳን አንድ ቀን ገብቼ የተወሰነ ትምህርት እንማማርበታለን። የጀመረው የዛሬ 100 ዓመት ነው። የዛሬ 100 ዓመት ጀምሮ በጣም አደገኛ spirit ነው፣ አደገኛ መንፈስ ነው። በጣም ክፉ መንፈስ ነው። ክፉ መንፈስ ከመሆኑ የተነሳ ስላሴን ጣዖት የሚሉ ሰዎች ጋር ሄዶ ይሰራል። ይሄ የልሳን አይነት ነገር የሚሰራ መንፈስ ማለት ነው። ከዛ ደግሞ በስላሴ አይ ትክክለኛ ነው የሚሉ የጴንጤዎች ጋርም ደግሞ ሄዶ ሲሰራ ታያላችሁ። በጎን ደግሞ ሄዶ ካቶሊኮች ጋርም ደግሞ ሲሰራ አይተነዋል። እነዚህ ካቶሊክ Eastern Orthodox እና Oriental Orthodox ውስጥ ተቀባይነት የለውም ጭራሽ። Eastern Orthodox ም Oriental Orthodox ዘንድም ማለት Eastern ኦርቶዶክሶች ላይ ይኸው አንዳንድ ግለሰብ እኮ እንደዚህ ሲሉ ተሰምቷል የሚሉ ሰዎች አሉ። የ Father ሴራፊም ሮዝን መጽሐፍ please። Father ሴራፊም ሮዝ በጣም እውቅ የሆነ ሰው ነው በ Eastern Orthodox ውስጥ። Orthodoxy and Religion of Future የሚል መጽሐፍ አለው። እዛ ላይ የ charismatic movement ን አንስቶ ይናገራል እና እዛ ላይ ይሄ አጋንንታዊ እንቅስቃሴ እንደሆነ በግልጽ ነው የሚያስቀምጠው። ይሄ Mount Athos ውስጥ ያሉ መነኮሳት፣ ካልሳሳትኩኝ ፓይሲዮስ የተናገረው ነው መሰለኝ፣ ቪዲዮ ላይ ማነው ዩቲዩብ ላይም ተለቆላችሁ ነበር ጊዜ ላይ፣ እሱን ወይ አጋራችሁ ይሆናል። በግልጽ ነው የሚናገሩት፣ አጋንንታዊ ነው እያሉ በግልጽ አጋንንታዊ፣ ለ Eastern ኦርቶዶክሶች አጋንንታዊ ነው። አንዳንዶች ዝም ብሎ ብቻ የሆነ እይታ ያስቀምጡን ብቻ ወስደው እንዲህ የሚናገሩ ሰዎች አሉና አንተችም ብሎ የሚያልፉ ሰዎች አሉ። አይቻለሁ። አንድ ሰው አይቻለሁ። ከዛ ውጭ ግን ብዙዎቹ ግን አጋንንታዊ ነው የሚሉት። በ Oriental Orthodox እኛ ጋር ነው እንዲህ አይነት ልምምዶች ከክፉ መንፈስ እንደሆኑ እናምናለን። Okay፣ ክፉ መንፈስ ነው። ካቶሊክ ጋርም ሄዶ የሚሰራው፣ ጴንጤው ጋርም፣ ሉተራኑ ጋርም፣ Only Jesus ኡ ጋርም፣ የሐዋርያት ቤተ እምነት ጋርም ምናምን ሁሉም ጋር ይገባል። Okay፣ እምነት ምን ይሁን ምን ይሁን ግድ አይሰጠውም። መንፈስ ቅዱስ አንተ ጋር ከመጣና ታምራትን ማድረግ ከጀመረ በቤተክርስቲያን ደረጃ የምር መንፈስ ቅዱስ ከሆነ ማለት ነው ምን እያደረገ መሰለ? እዚህ ቤተክርስቲያን ውስጥ ያለው አስተምህሮ ትክክል ነው ብሎ እየመሰከረም ጭምር ነው። ስለዚህ ወደ ያን አስተምህሮ እንድትቀበልም ያደርጋል። ግን ስላሴ የሚክድ ጋርም ሄዶ ስላሴ ትክክል ነው የሚሉ ጋርም ሄዶ የሆነ መንፈስ የሚሰራ ከሆነ ያ መንፈስ አጋንንት እንደሆነ ማወቅ እንችላለን። በጣም አይከብድንም ለማወቅ ለመረዳት። እና እሱን ያዝ እናድርግ። Okay፣ እሱን ያዝ ልናደርግ ይገባል። Okay፣ ሌላ እስቲ እንቀጥልና እንጨርስ። ብዙ አለ ካሁን በኋላ broski?
አይ፣ ይህችን እንትን በልና ከአሁን በኋላ ያሉት አጫጭር ናቸው። በአጭር ባጭሩ ብቻ ትናገርባቸዋል። ያው almost የተዘጋጁ ስለሆኑ እና ይሄኛው ደግሞ ምንድነው ጥምቀት ጥቅሙ ምንድን ነው ተብሎ የተጠየቀ ጥያቄ ነው። የጥምቀት ጥቅሙ ምንድን ነው? እና አያይዞ የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ይናገራል እና እዛ ላይ አያይዘህ እሱ የሚለውን በደንብ ስማውና ማቴዎስ 28:19 ላይ ብቻ ጥምቀት ለድህነት እንደሆነ ማሳየት ስለሚቻል እሱን እንድታሳየን።
ለምሳሌ አንዱ ጥምቀት አዲስ ስርዓት አይደለም ጌታችን ኢየሱስ ክርስቶስ የጀመረው። ከኢየሱስ ክርስቶስ በፊት ለምሳሌ ዮሐንስ ምን ያደርግ ነበር? ያጠምቅ ነበር አይደል? የንስሐ ጥምቀትን ያጠምቅ ነበር። ከዛ ዮሐንስ ያጠመቃቸው ሰዎች ደግሞ ምን ይባሉ ነበር? የዮሐንስ ደቀ መዛሙርት ይባሉ ነው። ስለዚህ ለዛ ነው የማቴዎስ ወንጌል ምዕራፍ 28 ላይ ሄደን ስናይ በአብ ወልድ መንፈስ ቅዱስም እያጠመቃቸው እንደሚለው ደቀ መዛሙርት ያድርጓቸው። አየው። ስለዚህ መጠመቃችን ምንድን ነው ዋናው purpose ኡ ሲባል የኢየሱስ ክርስቶስ ተከታዮች ደቀ መዛሙርቶች መሆናችንን ማሳያ።
ማሳያ የሚለውን ያዝልኝ።
ከዛ ደግሞ እዚህ ጋር እንዳለው ለእግዚአብሔር የበጎ ሕሊና ልመና ሆኖ ቀርቧል ማለት ነው። ከዛ ውጪ የዘላለም ሕይወት ማግኛ ነው ብሎ መጽሐፉ አይነግረን። ጥቅሙ ይሄ ነው። ጌታችን ኢየሱስ ክርስቶስ ያዘዘው ነገር ሁሉ ጥቅሞች አሉት። ግን ጥቅሞቹን በዘርፍ በዘርፍ መለየት አለብን። ስለዚህ የኢየሱስ ክርስቶስ ተከታይ መሆናችንን ልክ የዮሐንስ ያጠመቃቸው የዮሐንስ ደቀ መዛሙርት እንደሚባሉ ሁሉ እኛም ደግሞ በአብ ወልድ መንፈስ ቅዱስ የተጠመቅን ሰዎች ደግሞ የማን ደቀ መዛሙርቶች ነን? የኢየሱስ ክርስቶስ ደቀ መዛሙርቶች ነን። በዛ መንገድ ነው መጽሐፉ የሚያስቀምጥልን።
እሺ፣ ጥምቀት ሰው ለኃጢአት ስርየት አይደለም፣ ይልቁንም የኢየሱስ ደቀ መዛሙርት መሆናችንን ማሳያ ነው አለ። የኢየሱስ ክርስቶስ ደቀ መዛሙርት መሆናችንን ማሳያ አይደለም፣ መሆኛ ነው ራሱ። ጥምቀት ደቀ መዝሙር መሆንን የምታሳይበት ሳይሆን ገና ከጅምሩ ደቀ መዝሙር የምትሆንበት ነው። ማቴዎስ 28 ብለህ የጠቀስከው ላይ እንደዛ ነው የሚለው። ምን ይላል? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት መሆናቸውን እስቲ ያሳዩ። አይደለም፣ ደቀ መዛሙርት አድርጓቸው፣ ደቀ መዛሙርት አድርጓቸው፣ የኔ አድርጓቸው። የኢየሱስ ደቀ መዝሙር መሆን ማለት የኢየሱስ መሆን ማለት ነው። Okay፣ አንብቡት። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። በነገራችን ላይ ትክክለኛው አተረጓጎም እንዴት መሰላችሁ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ከዛ በኋላ ነው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይላል። Okay, so በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት መሆናቸውን አሳዩ ሳይሆን ገና ከጅምሩ አድርጉ ነው። ስለዛ በጥምቀት ነው ሰው የጌታ ደቀ መዝሙር የሚሆነው ወይም የኢየሱስ የሚሆነው አይደል? ሰው የኢየሱስ ሳይሆን መዳን ይችላል? አንድ ሰው የጌታ ኢየሱስ ሳይሆን መዳን ይችላል? አይችልም? አይችልም። የጌታ ኢየሱስ ደግሞ የሚሆነው በምንድን ነው አይደል? ኢየሱስ ራሱ በጥምቀት በአብ ወልድ መንፈስ ቅዱስም ሲጠመቅ። እሺ እንቀጥል። አጠር አጠር እያደረግን። በነገራችን ላይ ጥምቀት ከድህነት ጋር ይገናኛል አይገናኝም የሚል ጥያቄ ተጠይቆ ነበር። ከዘላለም ሕይወት ጋር ወይም ከድህነት ጋር ይገናኛል አይገናኝም ተብሎ ሲጠይቅ አይገናኝም ብሏል አይደለ? ሰምተዋል እሱን አይደል?
አዎ፣ አይገናኝም ብሏል።
ሌላኛው ፕሮቴስታንት ወዳጃችን ደግሞ ከዚህ ቀደም ከጥምቀት ጋር በተያያዘ ጥምቀት ለድህነት ወይም ለዘላለም ሕይወት ጋር ምንም ከዚህ ጋር አይገናኝም የሚል ካለ ይምጣና ከኔ ጋር በ co-host debate ያደርጋል ሲል ሰምተዋል። ሌላኛው ደግሞ ቃል የሚባል
አዎ፣ ቃሌ ነው። ከድህነት ጋር ፈጽሞ አይገናኝም የሚለውን ይዛችሁ አምጡልኝ እኔ debate አደርጓለሁ ብሏል። ደግሞ ይሄ በተወሰነ የቀናት ልዩነት ነው እና
እሺ፣ ቪዲዮ አለ።
እሺ፣ አንትሽ ካለ አንዴ share አድርጉልኝ አንዴ።
እሺ፣ ያላችሁ share አድርጉለት እና ከዛ በኋላ በፕሮቴስታንቱ እንዴት አይነት ነገር ውስጥ እንዳለ በዛውም ላሳያችሁ። አንድ ነንም ሲል ነበረ by the way እዚህ ውይይት ላይ ከወንጌላውያን ጋር አንድ ነን፣ ተሐድሶ ነኝ ግን ከፕሮቴስታንት ከወንጌላውያን ጋር ምናምን አንድ ነን ሲል ነበር።
አንድ ነን የሚለውን አሁን ቀጣይ ያሳያለሁ። ግን አዎ አለ፣ እዚሁ ላይ ያሳያለሁ አንድ ነን የሚለው። እና ግን ይህን ውይይት ከመግባቱ በፊት ገና guest co-host እንደከፈተ guest ላይ የገባ አንድ ልጅ ነበረ ከነአን የሚባል። እና ከነአን ሜሎስ ጥምቀት ለኃጢአት ስርየት ነው ተብሎ ሲጠየቅ አይደለም ነው ያለው። ቆይ የሜሎስን ላሰማና ቀጥሎ የዛው የከነአንን ደግሞ ጥምቀት ለኃጢአት ስርየት ነው የሚለውን ላሰማ አንዴ።
ጥምቀት የኃጢአት ስርየት ይገኛል ወይም በውሃ ጥምቀት የኃጢአት ስርየት ይገኛል የሚለው አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን።
አዎ፣ የኃጢአት ስርየት የሚገኘው ድሮም ዛሬም በደም ነው። ደም ሳይፈስ ስርየት የለም። በውሃ የኃጢአት ስርየት ተገኝቶ አያውቅም።
አንዴ አንዴ ቆይ፣ ያኛውን ከማሳየት በፊት በጥምቀት የኃጢአት ስርየት ይገኛል የሚለው ኢ መጽሐፍ ቅዱሳዊ ነው አለ። አውጣ አንድ ጊዜ በጌታ ሐዋርያት ሥራ ምዕራፍ 2 ልን ያንብቡት እስቲ ሁሉም ቁጥር 38 ነው።
እሺ፣ የሐዋርያት ሥራ።
የኃጢአት ስርየት በጥምቀት ይገኛል ወይ? በመጠመቅ የኃጢአት ስርየት ይገኛል ወይ የሚለው ይህ ኢ መጽሐፍ ቅዱሳዊ ነው ሲባል አዎ አለ እና በደሙ ነው አለ። ትክክል ነው። ታዲያ በደሙ ግን የሚያጠብ ጥምቀት ውስጥ ስገባ ነው። ጥምቀት ውስጥ ልክ ስገባ የክርስቶስ ደም ያጥባል። እሺ ይኸው ተመልከቱ ጴጥሮስ ምን እንዳለ። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ኃጢአታችሁ ይሰረይ ዘንድ ያው ለኃጢአት ስርየት ጥምቀት ተጠመቁ እየተባለ ነው። አይ በኢየሱስ ክርስቶስ ስም ተጠመቁ ነው የሚለው። በኢየሱስ ክርስቶስ ስም መጠመቅ እርሱ የውሃ ጥምቀት አይደለም የሚሉ ሰዎች አሉ። በኢየሱስ ክርስቶስ ስም መጠመቅ የውሃ ጥምቀት አይደለም ይላሉ። እንደዛ የሚሉት ለምንድን ነው? ተረድቶት ምናምን መስሏችሁ ነው? አይደለም። የእነሱን ሐሰተኛ የሰው ሰራሽ እምነታቸውን መጽሐፍ ቅዱስ ስለሚጠልዘው፣ የእግዚአብሔር ቃል ስለሚያፈራርስባቸው ያጣምሙታል። ግን እንዳያጣምሙት ደግሞ እኛ እዚሁ ጋር በኢየሱስ ክርስቶስ መጠመቅ ራሱ የውሃ ጥምቀት እንደሆነ ላሳያችሁ። እዚሁ ሐዋርያት ስራ ላይ ምዕራፍ 10 ቁጥር 47 ላይ፣ እዚሁ ራሱ እዛው ሐዋርያት ስራ 10ኛው ምዕራፍ 47ኛው ቁጥር ላይ በኢየሱስ ክርስቶስ መጠመቅ ራሱ የውሃ ጥምቀት እንደሆነ ማለት ነው። የውሃ ጥምቀት ካለው actually የውሃ ብቻ የሚባል ጥምቀት የለም። ጥምቀት ከተባለ ውሃ ብቻ ሳይሆን መንፈስ ቅዱስ አብሮ አለ። መንፈስ ቅዱስ በዛ ውሃ ውስጥ ስራውን ይሰራል። የክርስቶስን የማዳኑን ስራ ለእናንተ ያደርጓል በዛ በጥምቀት ውስጥ። እሺ እስቲ በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ ነው ያለው። ውሃን ይከለክላቸው ዘንድ ይልና ቀጥል አድርጎ ምን ይላል? በኢየሱስ ክርስቶስ ስም የሚጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ የምን ጥምቀት ነው? የውሃ ጥምቀት ነው። ግን ውሃ ብቻ ግን አይደለም ጥምቀት። ይህ ጥምቀት ለበረከት ወይም ደግሞ ፈውስ ለማግኘት የምትጠመቁት ጥምቀት አይደለም። እሺ፣ ይህ ጥምቀት የትኛው ነው? አንዲት ጊዜ የተጠመቃችኋት ያቺ ጥምቀት፣ የክርስትና ጥምቀት እሱ ነው። እና በኢየሱስ ክርስቶስ መጠመቅ ይኸው ውሃ ያለበት ጥምቀት ነው። Okay, so ለኃጢአት ስርየት ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሎ በግልጽ መጽሐፍ ቅዱስ ይናገራል። ግን እነሱ ይህንን ትምህርት ኢ መጽሐፍ ቅዱሳዊ ነው ብሎ ነው የተነሱት ፕሮቴስታንቶች። ፕሮቴስታንቶች ወደ መጽሐፍ ቅዱስ ልትመለሱ ይገባል። ወደ መጽሐፍ ቅዱስ መመለስ ወደ ቤተክርስቲያን መመለስ ነው። ወደ ቤተክርስቲያን ልትመለሱ ይገባል። ጊዜው ካለፈ በኋላ በክርስቶስ ኢየሱስ የፍርድ ወንበር ፊት ስንገለጥ አላውቃችሁም ከመባል ጌታ ኢየሱስ ይሰውረን። እና የምናውቀው እኮ ሊመስለን ይችላል። በስሙ እንደዚህ አደረግን እንደዛ አደረግን ምናምን ልትሉ ሊባል እኮ ይችል ይሆናል። ግን ሲጣራ ለካ አያውቃችሁም። ሌላ ኢየሱስ ላይ ልትሆኑ ትችላላችሁ። አይታወቅም guys፣ በጣም ከታላቅ ይቅርታ ጋር ማለት ነው። እና አሁን አእምሮ እንዳለን ሰዎች ይህን ነገር አገናዝበን ቶሎ ብለን ወደምንወደው ጌታ ኢየሱስ ልንቀርብ ይገባል ብዬ አስባለሁ። ፕሮቴስታንት ወንድሞቼ ጌታ ኢየሱስ እንደምትወዱት አምናለሁ፣ አውቃለሁ። በጣም ብዙዎቻችሁ በጣም ቅን ልብ እንዳላችሁ ከቅድም ጀምሮ ስናገር ነበር። ብዙዎቻችሁን ነው፣ ሁላችሁንም ባይሆንም ይህንን መጽሐፍ ቅዱስ እንደምትወዱ አውቃለሁ። የምትወዱት ከሆነ እንግዲያውስ ባልተበረዘ ባልተጣመመ መልኩ አሜን ብላችሁ ተቀበሉት። ይህንን የእግዚአብሔርን ቃል ተቀበሉት። Okay፣ ኢየሱስ ቃል ብቻ አይደለም ያለው፣ አካል አለው። ቤተ ክርስቲያን ናት። እርሱም ስጋ ወይም አካል አለው። ያንችን የኢየሱስን አካል አግኟት እና ለሕይወታችሁ እረፍት ታገኛላችሁ። እሺ እስቲ ቀጥል። So ሜሎስ የሚባለው ወንድም ምንድነው ጥምቀት ለኃጢአት ስርየት አይደለም ሲል ከሜሎስ ጋር ቁጭ ያለው የሜሎስ የራሱ ጓደኛ ደግሞ ምንድን ነው አለ ስለ ጥምቀት?
እሺ ስሙት በደንብ።
ለኃጢአት ስርየት ነው የተወለድከው የተጠመቅከው?
አዎ።
ስለዚህ ጥምቀት ለኃጢአት ስርየት አስፈላጊ ነው ማለት ነው።
በትክክል ጥምቀት ለኃጢአት ስርየት አስፈላጊ ነው።
በቃ ይሄ ነው።
በጣም የሚገርም ነው። ሰው የራሱ ጓደኛ ደግሞ በጎን ደግሞ አይ ጥምቀት ለኃጢአት ስርየት ነው ይላል። እንደዚህ ነው ፕሮቴስታንቲዝም ዝብርርቅ ያለ ባቢሎን ማለት ይሄ ነው። በቃ ከዚህ ቀደም ብዬ ነበረ ፕሮቴስታንቲዝም ላይ ሰርቼ አንዱ የሚናገረው አንዱ ያጣፋል፣ አንዱ የሚናገረው ለአንዱ ግራ ነው። ሁሌ አንዱ ከአንዱ ጋር ሁሌ የተምታታ ነው። ባቢሎናዊነት ነው ይሄ። እና please መጽሐፍ ቅዱስን ዳግም ብናነበው፣ በተለይ ይሄ ቤተክርስቲያንን እየተነሳችሁ ሁሌ ስትሰድቡ የምትውሉ ሰዎች ማለት ነው፣ መለስ ብላችሁ ራሳችሁን ብታዩ በጣም መልካም ነው። ጨረስን ብሩስኪ?
እሺ ብቻ።
Okay ቀጥልሽ።
ስርዓትን በተመለከተ ጉዳይ ላይ ለምሳሌ በታድሶ ውስጥ more ስርዓቶች አሉ። ለምሳሌ ወንድና ሴት የሚቀመጡበት መንገድ ይለያያል። ምናደርጋቸው ልብሶች አሉ፣ የአገልግሎት ልብሶች አሉ። ከዚህ ከዚህ አንጻር እንለያያለን። ሹመት ላይም ስትመጣ የሚሾሙ title ኦች የሉንም፣ title ኦች የሉንም። ስለዚህ በዚህ በስርዓት በአንዳንድ ስርዓቶች እንለያያለን። ግን መሰረታዊ በሚባል ትምህርት ላይ ግን መሰረታዊ በሚባል ትምህርት ላይ በተለይ የመዳን ትምህርት ላይ ግን ስመጣ ተመሳሳይ ትምህርት አለ። ምንም ጥያቄ የለም።
ስለዚህ ሁሉም ባይሆን ግማሽ በግማሽ ተመሳሳይ ነው።
በሚለው ለያዘው።
የመዳን ትምህርት ከሆነ አንድ አይነት ነው። እኔ ማምነውና ለምሳሌ ባለፈው የፊልም ጠይቃችሁ ታላለ፣ በቃ እኔ ማምነው የመዳን ትምህርትና የፊልም የሚያምነው የመዳን ትምህርት አንድ አይነት ነው። እኔ የዳንኩ ወንድም ነኝ፣ የፊልም የዳን ወንድም ነኝ።
ስለዚህ ስርዓት ብቻ ነው የሚለየው። በቃ እንደዚህ በአጭሩ ስናደርገው ስርዓት ብቻ ነው ከፕሮቴስታንት ጋር የሚለየው።
አዎ፣ ስርዓቶች ናቸው። ስርዓቶች ይለዩናል።
ይቅርታ፣ ከየትኛው ፕሮቴስታንት ጋር ነው በስርዓት ብቻ የምትለያዩት?
አሁን እሱ እንግዲህ ከየትኞቹ ማለት?
መካነ ኢየሱስ ለምሳሌ ጥምቀት ለድህነት ብላ ታጠምቃለች። ከእነሱ ጋር በስርዓት ብቻ ነው የምትለያዩ?
አይ፣ መካነ ኢየሱስ በወንጌል አማኞች ጥላ ስር ነው ያለችው። ስለዚህ መካነ ኢየሱስ ለብቻዋ የምትገነጠል አይደለችም።
ስለዚህ ይህንን ሀሳብ ትቀበሏለህ ማለት ነው።
ቅድም መልሼልሃለሁ። ስለዚህ ወደ ሌላ ጥያቄ።
አይ፣ ጥምቀት ለድህነት ማለት ድህነትን ይነካል አይደል? ወንድማችን አንድ ነን ስላለ
መካነ ኢየሱስ ከወንጌል አማኞች ውጭ አይደለችም ነኝም ብላ አታውቅም። እሺ፣ እነሱ ሳይሆኑ ሌሎች ናቸው። የመዳን ትምህርት ትለያለች፣ የተለየች ነች ማለት መብት የለም።
Okay፣ ጥሩ ጥያቄ ነው የጠየቀው። ከፕሮቴስታንቶች ጋር በመዳን ትምህርት ላይ ተመሳሳይ ነን አለ። Okay፣ እና በመሰረታዊ ትምህርት ብሏል። መሰረታዊ ትምህርት ስትል ለምሳሌ ክርስቶስ ለዓለም ሁሉ ሞቷል የሚለው ለአንተ መሰረታዊ ትምህርት ነው። በፕሮቴስታንት ውስጥ ይሄ በሁሉም ዘንድ የታመነ ነው። ኢየሱስ ለሁሉም ሞቷል የሚለው አይደለም። ጥንታውያን የሚባሉ አሁንም ድረስ ያሉ ፕሮቴስታንቶች ብዙ በጣም በርካታ ፕሮቴስታንቶች ኢየሱስ ለዓለም ሁሉ አልሞተም፣ ለተመረጡት ብቻ ነው የሞተው የሚል limited atonement የተሰኘ ትምህርት አላቸው። ከእነሱ ጋር በዚህ በመሰረታዊ እንግዲህ ለአንተ ይሄ መሰረታዊ ስለሆነ ማለት ነው። ከዚህ ቀደም እንደተናገርከው ታዲያ በመሰረታዊ ነገር ከሁሉም ወንጌላውያን ጋር ትስማማለህ? አትስማማም። ወንጌላውያን ብለው ራሳቸውን ስለሚጠሩ ማለት ነው። Okay፣ መለስ አድርገን ደግሞ አሁን ወዳጃችን የጠቀሰው ጥምቀት ለድህነት ብላ መካነ ኢየሱስ ታስተምራለች። ከእሷ ጋር የድህነት ትምህርት ላይ ትመሳሰላለህ? አንድ አይደለም። የድህነት ትምህርት ላይ ይኸው እሷ ለድህነት ነው እያለች ነው። እስቲ አውጣና አስነብበን። እንደውም የ Large Catechism ን ከይቅርታ ጋር ይሁን ጥምቀት ለድህነት የሚለውን የሚቃወሙትን በምን መልኩ እንግዲህ እንዳስቀመጠችው ወይም የሉተርን እንዴት አድርገን እንዳስቀመጠችው። እሺ፣ ከመጽሐፉ ላይ Large Catechism ላይ ገጽ 290
92 መሰለኝ I think።
የማሳየት ቀኑ ነው ማለት ነው። እሺ፣ ይኸው የመካነ ኢየሱስ መጽሐፍ ደግሞ ምን እንደሚል ተመልከቱ። ይኸው ጥምቀት ለድህነት አይደለም፣ ለድህነት ጥምቀት አያስፈልግም የሚሉትን ሰዎች እንዲህ ይላል። ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት ይላል። ያው እንደው የሚጠራቸው ራሱ የእኛ ሁሉን አዋቂዎች አዳዲስ መናፍስት ብሎ ነው። እሺ፣ አዳዲስ መናፍስት እምነት ብቻ እንደሚያድንና፣ እሺ አንተ አንብበውና እንትን ልበለው እኩል እየሰራሉ ነው።
እምነት ብቻ ይታያል። እምነት ብቻ
ከመጀመሪያው ጀምሮ አንቀጹን ከመጀመሪያው ጀምሮ።
እሺ። ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ። እኛም እንዲህ ብለን እንመልሳለን፣ እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀረ ከኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን እምነት የሚያምነውና የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል ይላል።
እሺ፣ ሰው ጥምቀት ለድህነት አያስፈልግም የሚሉ ሰዎችን ልክ አሁን እንደዚህ የፕሮቴስታንት መምህር አይነት ሰዎችን ማለት ነው። ምን ይላቸዋል መጽሐፍ? አዳዲስ መናፍስት፣ እውር መሪዎች፣ እውር መሪዎች። እውር መሪ ማለት ምን ማለት መሰለ? እውር ምንድነው? እውር ቢመራ ገደል ነው ይዞ የሚገባው፣ ምክንያቱም ለራሱ ማየት አይችልም። እና እውር መሪዎች ማለት ሰዎችን ወደ ገደል የሚከቱ ማለት ነው። እውር መሪዎችና አዳዲስ መናፍስት ብሎ ነው ራሱ የሚጠራቸው።
ጥምቀት ለድነት አያስፈልግም የሚሉትን ይሄ essential አይደለም ነው እንጂ፣ የድህነት ጉዳይ አይደለም ነው እንጂ። ለዛ ነው ቅድም መልሼ እላለሁ፣ ቅድም መልሼ እላለሁ፣ በኋላ እንትን በለኝ ሲል የነበረ ወዳጃችን ልክ ሲጠየቅ እንዳያችሁት ከልጆቹ ጋር ሲያወራ መልሼ እላለሁ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ ሲል የነበረው ለዛ ነው። የቅዱስ ቁርባን ላይም አንድ እሺ።
እዚህ ጋርም ጭራሽ ያልተጠመቀ እንደማይድን ነው የሚለው፣ በከባድ ሁኔታ በጥብቅ ታዟል የሚለውን ክፍል።
እሺ፣ በተጨማሪም እሺ፣ ቀጥል።
እሺ፣ እንደዚሁም ጥምቀት ሰዋዊ ጨዋታ ሳይሆን በራሱ በእግዚአብሔር የተመሰረተ በመሆኑ ልመካበት እችላለሁ። በተጨማሪም መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታን በጥብቅ ታዟል ይላል።
አለበለዚያ ምን እንደማንድን ጥምቀት ለድነት ነው። ቅዱስ ቁርባን ላይ 100,000 አጋንንት የሚለውን ክፍል አውጣልን። አምስተኛው part ላይ ነው፣ ላርሰ ላይ ያለው ወደዚህ ተመልከቱ። ቅዱስ ቁርባን ላይም አሁን ይሄ እንግዲህ ይሄ ወዳጃችን ብቻ ሳይሆን በጣም በርካታ አሁን እዚህ ያሉ ፕሮቴስታንቶች፣ ጴንጤዎች ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም፣ የጌታ ስጋና ደም አይሆንም፣ ህብስትና ወይኑ የጌታ ስጋና ደም አይሆንም ብለው ነው የሚያምኑት። ምን ይላል እስቲ አንብበው።
እሺ፣ 100,000 አጋንንት ከአክራሪዎቹ ሁሉ ጋር ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ ይላል። 100,000 አጋንንት።
አዎ፣ 100,000 አጋንንት ህብስትና ወይን እንዴት የጌታ ስጋና ደም ይሆናል እያሉ እየጮሁ ይቅረቡ ትላለህ። እሺ።
እሺ፣ ይቅረቡ ህብስትና ወይን እሺ ይችላሉ እና ማለት ይችላል። እንደዚያም ሆኖ ይላል። እንደዚያም ሆኖ መናፍስቱና ሊቃውንቱ ሁሉ በአንድ ላይ ሆነው ግርማዊ መለኮት ከሁሉ በምንታሰው ጣቱ ስጋዬን ነው
አይደለም
ላይ እሺ ሆኖ ላይ ካለው ጥበብ ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ ይላል።
መናፍስቱና ሊቃውንቱ ማለት ነው።
እሺ፣ የክርስቶስ ቃል እነሆ ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ ደሜ የሚሆን የሐዲስ ኪዳን ነው ይላል።
አዎ። ስለዚህ አሁን ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን ጭራሽ ምንድን ነው የሚላቸው? 100,000 አጋንንት ከነጭፍሮቻቸው እንደዚህ ቢሉ ይላል። ስለዛ በእነሱ ውስጥ ሊናገር የሚችለው እንደዚህ አይነት ክፉ ክፉ መንፈስ ነው፣ አጋንንት ነው። እንደዚህ ተብሎ እየተነገረባቸው አይ በመሰረታዊ ነገር አንድ ነን ይላል። የድህነት ጉዳይ ላይ ምንም ልዩነት የለንም ይላል። የድህነት ጉዳይ ላይ ከዚህ በላይ ምን ልዩነት አለ? እና clear የሆነ ልዩነት አለ። በጣም ሌሎችም በርካታ የሆኑ ልዩነቶች አሉ። ለዛሬ እንዳይመሽ እዚህ ላይ እንቋጨው።
እሺ፣ ግን ከመቋጨታችን በፊት አንድ የሰጣቸውን ማስጠንቀቂያ አለና መጽሐፍ ቅዱስ ምንጊዜም ዝም ባለበት ነገር ላይ ዝም እንዲሉ ከእመቤታችን ከቅድስት ድንግል ማርያም ጋር ተያይዞ ሌሎች ልጆች አሏት ለሚሉ እሷ አላሰማ።
እስቲ እሺ።
ማርያም ነው ወይስ አልወለደችም?
መጽሐፍ ቅዱስ ምንም ስለማይናገር ወልዳለችም አልወለደችም አልልም። መጽሐፉ ወልዳለች የሚል የለም፣ አልወለደችም የሚልም የለም። ስለዚህ ኢየሱስ እንደወለደች ሲጻፈልኝ ኢየሱስ ወልዳለች ብዬ ነው የማምነው።
ስለዚህ ኢየሱስን ብቻ።
ኢየሱስ እንደወለደች አውቃለሁ መጽሐፉ ስለሚናገር። ሌሎች ልጆች ወልዳለች የሚልም የለም፣ አልወለደች የሚልም የለም። መጽሐፉ በማይልበት መንገድ እኔ አልናገር፣ ለመጽሐፉ ታማኝ
ካላለ አልወለደችም በሚል
አላቅም። እኔ አላቅም፣ አልነበርኩም። መጽሐፉም አልነገረኝም። ኢየሱስ እንደወለደች ነው መጽሐፉ የነገረኝ። ስለዚህ ባልተናገረኝ ነገር መናገር አልችልማ ጆሲ። ስለዚህ አላቅም፣ እኔ አላቅም።
እሺ በቃ።
በጣም ጥሩ ነው። ስለዛ በጣም በርካታ ጓደኞቹ እመቤታችን ልጅ ወልዳለች ምናምን እያሉ ሲናገሩ ስለሚውሉ እነሱ ለመጽሐፉ ታማኝ መሆን ስላለብኝ ነው ያሉ አይደለ? ስለዛ ሌሎቹ ልጅ ወልዳለች፣ ሌላ ልጅ ወልዳለች የሚሉት እንዳለ በዚህ ልጅ አረዳድ ከሆነ ለመጽሐፉ ታማኝ አይደሉም ማለት ነው። ፕሮቴስታንቶቹ እንዳለ ፕሮቴስታንቶቹ almost ሁሉም በሚባል ደረጃ ሌሎች ልጆችን ወልዳለች ነው የሚሉት። ስለዛ ለመጽሐፉ ታማኝ አይደሉም። ስለዛ ፕሮቴስታንቶች ለመጽሐፍ ቅዱስ ታማኝ አይደሉም። ያው በወዳጃችን አካሄድ እንሂድ ካለ ራሱ ፕሮቴስታንቶች ለመጽሐፍ ቅዱሱ ታማኝ አይደሉም። የምርም ደግሞ እንደተባለውም ወልዳለች የሚል የለም ከጌታችን ከኢየሱስ ውጭ አንድ ጥቅስ የለም። እና thank you። እሺ so ጨረስን። አሁን ዩኒ።
በቃ መዝሙር ክፈት፣ እኔም ልውረድ።
አይ አትውረድ፣ ቶሎ ሰምተን እዚሁ አብረን እንወጣለን። Okay።